በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅድስት በዓታ ለማርያም እና ለመልአኩ ለቅዱስ ፋኑኤል እንዲሁም ለጻድቁ አባታችን አቡነ ሊባኖስ እንደዚሁም ለቅዱስ ነአኩቶ ለአብ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰቦች፣ የቅዱሳን መታሰቢያ ለበረከት ነው። ስለዚህ በዚህ በየዕለቱ ከምለቅላችሁ የቅዱሳኑ ገድል፣ ድርሳናት፣ ስንክሳር ሁላችሁም እየተጠቀማችሁ እንደሆነ ተስፋ አደርጋለሁ። ደግሜ ማስታወስ የምፈልገው ነገር ይህንን ገድል፣ ድርሳናት፣ ስንክሳሩን ስትሰሙ በጣም እጅግ ስለምትጠቀሙበት አንድ ብርጭቆ ውሃ በማዘጋጀት ወይም አንድ ሃይላንድ ይህንን የተደገመውን የተጸለየውን ጸሎት አምናችሁ ብትጠጡ፣ አምናችሁ ብትጠመቁ፣ አምናችሁ ቤታችሁን ብትረጩ ከብዙ ደዌ ከብዙ እስራት ስለምትፈቱበት በዚህ ላሳስባችሁ እወዳለሁ። እናንተ እንደተጠቀማችሁት መጠን ደግሞ ሌሎች እናንተን መሰል እህት ወንድሞቻችሁ በተለያየ ዓለማት ያሉት ይጠቀሙበት ዘንድ በሥላሴ ስም በእናታችን በበዓታ ለማርያም ስም ሁላችሁም share እንድታደርጉት በትህትና ጠይቃችኋለሁ። ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች፣ በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
ሰላም ሰላም እህት ወንድሞቼ፣ በያላችሁበት ሰዓት አቆጣጠር እንዴት ዋላችሁ? እንዴት አደራችሁ? እንዴት ናችሁ? እኛ ደህና ነን፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። የወንድሜን እከታተላለሁ። እግዚአብሔር እድሜና ጤና ይስጠው ከነ ቤተሰቡ እና 2 ዓመት ሆኖኛል መከታተል ከጀመርኩ እና አንድ ቀን በቃ ለምስክር እንትን እላለሁ ብዬ ሁሌ አስብ ነበር እና እግዚአብሔር ፍቃዱ ሆኖ ዛሬ ቀርቤያለሁ። እግዚአብሔር ይመስገን። እኔ ጀርመን ሀገር ነው የምኖረው። የተደረገልኝ በጣም ብዙ ነው ማለት በቁጥርም እንትን ቢል አይታሰብም እና እግዚአብሔር ይመስገን። አንደኛው ቅዱስ ገብርኤል ያደረገልኝ በጣም መንጃ ፈቃድ እዚህ ሀገር ለማውጣት በጣም ከባድ ነው እና እንደ አጋጣሚ ሆኖ ከልጆች ጋር ሆኜ ጀመርኩትና በጣም ከበደኝ። በጣም ብዙ ብር አወጣው ከበደኝና አልቅሼ ቅዱስ ገብርኤል ይሄ እንዳላቆመው ብዙ ብር አውጥቻለሁ፣ እንትን እንዳልል ደግሞ አቃተኝ። በቃ ምንድን ነው ማድረገው አልኩና በጣም አልቅሼ ለመንኩት እና ቅዱስ ገብርኤል ስዕል አድኖ በልቤ ይዤ ነበር የፈተናው ቀን የሄድኩት። ልክ የፈተናዬ ቀን በቃ አንተ እርዳኝ ብዬ ገብቼ እንትን ስል አለፍኩኝ። ክብሩን ይውሰድ ቅዱስ ገብርኤል። በጣም ቅርቤ ነው። በጣም ደራሽ ይደርስልኛል አባቴ። ሁለተኛው ደግሞ ቅድስት ድንግል ማርያም ኪዳነ ምሕረት እናቴ ያረገችልኝ በጣም ብዙ ነው። በስደትም በሊቢያም ስመጣ ወደ ጀርመን በጣም ብዙ ከብዙ ነገር አውጥታኛለች እመቤቴ። እና እንደ አጋጣሚ ትንሽ stress ውስጥ ገብቼ ነበር። ማለት ውስጤ ጥሩ አልነበረም። ዝም ብሎ ያስለቅሰኛል፣ በቃ ያበሳጨኛል። አልቅሽ አልቅሽ ይለኛል። ልጆቼን መንከባከብ አልቻልኩም። በጣም ከአቅሜ በላይ ሆነ እና የኪዳነ ምሕረት ቀን እመቤቴ እነዚህ ልጆች ምን ላርጋቸው? አንቺ የሰጠሽኝን እባክሽ በሰው ሀገር በቃ እንትን እንዳልል አንቺ ጠብቂኝ እባክሽን፣ ይህን የሚያስለቅሰኝን መንፈስ እባክሽን እንትን በይልኝ አልኳት። እግዚአብሔር እመቤቴ ክብሯን ትውሰድ። እናትና ልጁ እመብርሃን ደረሰችልኝ። 15 ቀን ሆነኝ። በቀን ሁለቴ ሶስቴ የማለቅሰው እምባዬ በአንገቴ ነበር የሚሄደው። ማለት በጣም ከምቆጣጠረው በላይ በቃ በጣም ያስለቅሰኝ ነበር እና አሁን 15 ቀን ሆነኝ። አንድ ቀን እንኳን ይሄ የሚያጨናንቅ መንፈስ፣ የሚያስለቅስ፣ የሚያሳዝን፣ የሚያበሳጭ ነገር የለም። የኪዳነ ምሕረት ቀን ነው እንደዛ ብዬ ያለቀስኩት እና ደረሰችልኝ። እመብርሃን ክብሯን ትውሰድ። በጣም እኔ እንጃ ብዙ ብዙ ተደርጎልኛል። አቡነ እጨጌ ዮሐንስም አርገውልኛል። በሚቀጥለው ደግሞ በደንብ ባራዘምኩባችሁ በጣም በሚቀጥለው በድጋሚ እመለሳለሁ። እህት ወንድሞቼ፣ ለእኔ የደረሰችልኝ እመቤቴ ትድረስላችሁ። ቅዱስ ገብርኤል ደራሹ ፈጣኑ ገብርኤል ይድረስላችሁ። ለእኔ እንደደረሱልኝ ይድረሱላችሁ። እህት ወንድሞቼ፣ መልካም ቀን መልካም ምሽት ይሁንላችሁ። ደህና ደሩ፣ ደህና ዋሉ። እግዚአብሔር ዘመንህ ይባረክ ወንድማችን ከነ ቤተሰብህ ፈጣሪ ይጠብቅልን። መልካም ምሽት።
ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን። እንግዲህ እንደሰማችሁት እግዚአብሔር ያደረገላቸውን ነገር እየተናገሩ ነው። ሌሎቻችሁም እንደዚህ እንደምትመሰክሩ ተስፋ እናደርጋለን። በስልክ ቁጥራችን 0041779774632 በማለት በዋትሳፕ ቁጥሬ በመላክ መመስከር ትችላላችሁ። እንዲሁም ደግሞ ይህን ቪዲዮ share፣ like ማድረጋችሁን አትርሱ ባካችሁን። በመቀጠል ድርሳነ ፋኑኤልን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ከእግዚአብሔር ዘንድ የምትሰጥ ሰማያዊት የበረከት ምግብን የሚያደላድል የከበረ ገናና ሊቀ መላእክት ቅዱስ ፋኑኤልን ክብሩንና ገናንነቱን የሚናገር የተመረጠች ቸርነት ልግስናው ደጅ ለሚጠኑ ሁሉ በወርሃ ጥር የሚነበብ ይህን ድርሳን እነሆ እናድምጥ። ሊቀ ስልጣናት በአማላጅነቱ መሰዊያ የቅዱሳን ጻድቃን ልመናቸውን የሚያሳርግ የተወደደ የመጋቢ ድንግል ቅዱስ ፋኑኤል ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስልጣኑ የባህሪ እንደሆነ የምናምንበት መድኃኒት የሆነና በጌትነቱ በፈቃዱ ጽድቅን የሚያጎናጽፈን የአምላካችን እግዚአብሔር መግቦቱ በወዳጁ የከበረ ሊቀ መላእክት ቅዱስ ፋኑኤል እጅ እንዴት እንዲፈጸም ልናስተውል ይገባል። ከጥንት ጀምሮ እስከ ፍጻሜ ከእርሱ ዘንድ ለሰው ተዘጋጅቶ ስለ አለ ክብርም የአምላካችን እግዚአብሔር ቸርነቱን ስራ እንወቅ። በመግቦቱ ላይ ሃይማኖትን ከፍቅር ጋር አንድ አድርጎ በሊቀ መላእክት መጋቢ ድንግል ቅዱስ ፋኑኤል እጅ ይግለጽልን፣ አሜን። የዚህ ዓለም ምግብ ከልዑል እግዚአብሔር ታዞ የሚገኝ ከሰማይ በረከትን። ስለዚህም ርዕስ አበው አብየ ሄኖክ ዝናኑም ለሰው ምግብም ስለሆነ ተመጥኖ ይወርድ ዘንድ ቅዱሳን መላእክት መጥነው ይቀበሉታል፣ ይመገቡታል አለ። አብይ የሆነ ነቢየ ሄኖክ ጻድቃን እስከ አሉባት ገነት ድረስ መጥቶ አንዱ በየብስ አንዱ በባህር በላይ ያሉ ፍጥረታት ምን ተመግበው ይኖራሉ ብሎ የትጉሃን መላእክት አለቃቸው የሰላምና የፍቅር መልአክ ገናናው ቅዱስ ፋኑኤል ጠየቀው። የከበረ ደግ ሊቀ መላእክት ቅዱስ ፋኑኤል የእግዚአብሔር መቅሰፍቱ ከንቱ የምታደርገው መቅሰፍቱን ይመግቡ ዘንድ የተዘጋጁ ሴቶች ልጆች ከእናቶቻቸው ወንዶች ልጆችንም ከአባቶቻቸው ጋር ይሞታሉ። የኃያሉን አምላክ እግዚአብሔር መቅሰፍትንም ታጠፋቸዋለች አለ። ዳግመኛ ይህ የከበረና ከፍ ያለ ገናና ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል የእግዚአብሔር መቅሰፍቱ በላያቸው ተገልጾ ከንቱ እንዳታደርጋቸው በኋላ ትፈጸም ዘንድ ሰው ስሙ ለዘላለም የምትመሰገንበት ሰማይ ያሉና ሕይወት ነፍስ የሚገኝበት ገነት የሚኖሩ ቅዱሳን መላእክት የሚያመሰግኑት በውስጥ በአፋ እርሱን ማመስገን የምትችል እውቀት ያላት ልብ የምትመሰገን እግዚአብሔር ትዕግስትና ቸርነት ፍርድ ትገልጻለች። ከጥንት ጀምሮ እስከ መጨረሻው ድረስ ፍጥረቱን ሁሉ የምትመግብ የአምላክ የእግዚአብሔር ኃይል በቅድስት ሥላሴ የተፈጠሩ ሁላቸው መላእክት ኪሩቤልና ሱራፌል አፍኒን ኃይላትና አጋዕዝት ያመሰግናሉ ብሎ ተናገረ። ስህተት መርዙ ከአፍ ከርጉም አውሬ ጠላት ዲያብሎስ ወጥመድ በታላቁ ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል አማላጅነት ትጠብቁ ዘንድ በወደደ በጌታችን በመድኃኒታችን በአምላካችን ኢየሱስ ክርስቶስ የምትመኩ እናንተ የክርስቲያን ወገኖች ሆይ በከበረ ደግና ገናና ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል ረዳትነት ከቸር አምላካችሁ እግዚአብሔር የምትሰጥ የመዳናችሁን ፈውስ ትቀበሉ ዘንድ ራሳችሁን ከከንቱ ኃላፊ ስራዎች ለዩ። የእስራኤል ልጆች ሁላችሁ በኤሎምና በሴና መሃል ባለች በሲን ምድረ በዳ ሳሉ በነቢዩ ሙሴና በካህኑ አሮን ላይ በዚህ የሚያቃጥል በረሃ ልታጠፋን ዳቦውንና ስጋውን እስክንጠግብ ከምንበላባት ምድር ግብፅ አውጥታችሁ አመጣችሁን ብለው ባጉረመረሙ ጊዜ ቸር እግዚአብሔር በቀደሙ አባቶቻችሁ ዘመን ያደረገውንም አስቡ። በግብፅ ታላላቅ ተአምራቱን በካም አጽም ድንቅ ስራውን በኤርትራ ባሕርም ድንቅ እያደረገ የቅዱሳን የአብርሃምና የይስሐቅ የያዕቆብ አምላክ እግዚአብሔር የነቢይ ሙሴን ሐዘን ተመለከተ። የወደዱትና የለመኑትን ይሰጣቸው ዘንድ ለሰውነታቸው የሚሻውንም ምግቡንም ሰጥቶ ደስ አሰኛቸው ዘንድ ሻ። ከእርሱም ምክንያት ወዳጁ ነቢዩ ሙሴ ተጨንቋልና እርሱ እግዚአብሔር ፈጣሪያቸው እንደሆነ አገልጋያቸው ሙሴን አሮን ላይ ደግሞ የሚያጉረመርጉትን ትቶ በሰርክ ስጋውን ሲነጋ መናውን ይጠግቡ ዘንድ ሰጣቸው። ከከበረ ታላቅ ሊቀ መላእክት መጋቢ ድንግል ቅዱስ ፋኑኤል አማላጅነት የተነሳ ጌታችን እግዚአብሔር ለሰው ልጆች ሕይወትን ቸርና አዛኝ ነውና በቅዱስ ወንጌል እንደተነገረ ዘወትር በሰማያዊ አባታቸው ፊት የሚቆሙ ሁላቸው ቅዱሳን መላእክት ስለ እኛ ባይማልዱልን ቸሩ አምላካችን እግዚአብሔር ፈጽሞ ችላ ቢለንማ ከጠላቶቻችን እግር ስር ደካሞች ሁነን በወደቅን ነበር። በወርቅና በብር ብዛትም ቢሆን ከጠላቶቻችን እጅ እንድን ዘንድ አይቻለንም። ከጠላት እጅም ሸሽተን እናመልጥም። ካገኘን የጸና መከራችን የሚታደገን ኃይልና መጠጊያችን የሆነ አምላካችን እግዚአብሔር ኃይልንና ድልን ሞገስን ካልሰጠን በቀር ጦር ከንቱ ነው፣ ለድልም አያበቃም። ጥሩርም መከላከያ ሆኖ አያድንም። ብርቱ መሳሪያ ሆኖ ካለ ከሌላ አይቆርጥም። ረድኤትና ኃይላችን እርሱ አምላካችን እግዚአብሔር በታላቅ ትዕግስቱና ደግሞ ከመረጥኳቸው ጋር ቃል ኪዳንን አደረግኩ እንዳለ በቃል ኪዳኑ ይጠብቀናል። ከአገልግሎቱ ሊቀ ነቢያት ሙሴ መንገድን የሚያስተካክል መልአኬን በፊት እልካለሁ እንዳለው ለምናምነው ዘወትር ስለ ኃጢአታችን የሚማልድ የሰላምና የፍቅር መልአክ ቅዱስ ፋኑኤል አማላጅነቱ የተነሳ እውነተኛ የጽድቅ ጥሩሩን አልብሶ በመለኮቱ መንገድ ይመራናል። ስለዚህ በእስራኤል ፊት የሚሄድ መልአከ እግዚአብሔር መጋቤ ድንግል ቅዱስ ፋኑኤል ተመልሶ በስተኋላቸው ቆመ። ፊት ለፊትም ይመራቸው የነበረ አምድ ደመናም ተመልሶ በስተኋላ ተጋረደላቸው። እስራኤላውያን በተከፈላቸው ባሕር አልፈው ሄዱ። ውሃውንም በግራ በቀኝ እንደ ግድግዳ አድርጎ እግዚአብሔር እስራኤልን አዳናቸው። በግብፃውያን ላይ ያደረገውን ታምራት አይተው አምላካቸው እግዚአብሔር አመኑ። አገልጋይ ነቢይ ሙሴንም አከበሩት። እኛም ቅዱሳን መላእክትን እናክብራቸው። ይልቁንም በዕለተ ምግብ አጥተን ቢሆን፣ ልብስም ችግር ቢሆን፣ በሚያስጨንቅ በሽታ ቢሆን ብንቸገር ከድንገተኛ በሽታ ይሰውረን ዘንድ ልጆቻችን ሳይጎድል ከክፉ ሁሉ እንዲጠብቁልን የድካም ዋጋቸውን ሰጥቶ አዝመራችንን አብዝቶ የእጅ ስራችንን ሁሉ ይባርክልን ዘንድ የመጋቢ ድንግል ሊቀ መላእክት ቅዱስ ፋኑኤል ስም እንጥራ። የተቀደሰች ቃል ኪዳኑንም በማመን በፊቱ እንጽና። የሰራዊታቸው አለቃ አዛዚኤል ከሁለናቸው የሚያመልኩባቸውም ወዳጆቻቸውን ተቆራኝተው በገሃነመ እሳት ነዲድ ይቀጧቸው ዘንድ በእጃቸው ያለ የብረትና የሰንሰለት ይዘው መቅሰፍት በመላበት ከተማ ከሚመላለሱ ርኩሳን መናፍስት ተቃርኖ ቸሩ አምላካችን እግዚአብሔር በመልአከ ትእዛዙና ለሰው ልጆች ሁሉ ቸርነቱን በሚገልጽበት ቅዱስ ፋኑኤል እጅ ያድነናል። የከበረ ደግና ገናና ኃያል በመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ጸሎት በረከቱ ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ ለበረከት ተአምሩን አነባለሁ። ጸሎት በረከቱ ለዘላለም ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ይኑርና። ተአምረኛው ቅዱስ ፋኑኤል ያደረገው ተአምሬ ነው። በሀገረ ማርያም አውራጃ ስሟ አክሪሚት በምትሰኝ ስፍራ የምትኖር በመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል አማላጅነት በአምላኳ የርኅራኄ ኃይልም የምትመካ አንዲት ሴት እንደነበረች ተነገረ። ነገር ግን ምንም ልጅ አልነበራትም። በሕይወቷም እንኳ የማኅፀኗን ፍሬ ታይ ዘንድ ስትመኝ ብዙ ዓመታትን ብትጠብቅም አልተቻለም። እርሷም ለባሏ ልጅ ትወልድለት ዘንድ አልሆነላትምና በቤቷ ፍጹም ደስታን አጥታለችና ኑሮዋን ታማረር ዘንድ ያዘች። ዳግመኛም የባሏ ዘመዶች ሁላቸውም ባለመውለዷ በህቡ ሲያሟት ልብን የሚሰብር የሐሜታቸውን መሬት ዘወትር ትሰማለች። ከእነርሱም ጋር ስትሆን የተሳለቁ ይጠቃቀሱባት፣ ምንም ሕይወትንም ቢያስተምሯትም መጽሐፍ በእግዚአብሔር ተስፋ ማድረግ ይሻላል እንዳለ እርሷ ግን የእግዚአብሔርን ኃይል ተስፋ አድርጋ ታገሰች። የባሏ ዘመዶች ግን በጥል ላይ ጥልን፣ በክፋት ላይ ክፋትን አበዙባት። ባሏን ይህችንን ሴት ፍታት፣ የፍቺውን ደብዳቤ ስጣትና ወደ ፈቀደችው ትሂድ፣ ለአንተ ብቸኛ ወንድማችን ልጅ ትወልድልህ ዘንድ አልቻለችምና ያለ ዘርም አስቀርታሃለች እያሉ ይመክሩት ጀመረ። ይህችም ሴት እንባዋን እያፈሰሰች በመጋቢ ድንግል ቅዱስ ፋኑኤል ስም ወደ ተተከለች ቤተ ክርስቲያን በአንዲት ዕለት መጣች። ገብታም በሴቶች መቋሚያ በኩል ቁማ የደረሰባትን በደሏን ሁሉ፣ ሐዘኗን ሁሉ፣ የልቧንም ጭንቀት ሁሉ ለእግዚአብሔር ትነግር ጀመረ። ወቅቱም ክረምት ነበርና ዝናሙ በላይ ወርድባት ነበር። ያን ጊዜ ወደ ላይ አንጋጥጣና አፏን ከፍታ ቅዱሳት ፋኑኤል ቤተ ክርስቲያን ጠፈር ወደ ታች የሚወርደውን የዝናብ ነጠብጣብ በእጇ እያቆረች በሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል አማላጅነት በመታመን ጠጣች። የተቀደሱ የነቢይ ሳሙኤል እናት ሐናንና የአባታቸውን የይስሐቅን እናት ሳራን ማኅፀን የፈታ፣ ለአዘኑ መጠጊያቸው ለተገፉትም ተስፋ የሆነ ሕያው እግዚአብሔር የዚችን ሴት የልቦናዋን ጭንቀት ተመልክቶ ማኅፀኗን ፈታለት። የሚያውቋት ሰዎች ሁሉ እስኪያደንቁ የባሏ ወገኖችም እስኪያፍሩ ድረስ ከዚያ በኋላ ደስ የምትሰኝ ልጅን ሰጣት። ይቺ ሴት ወደ ሰዳዲ አጋንንት ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል ቤተ ክርስቲያን ሂዳ በአማላጅነቱ የተደረገላትን ሁሉ መሰከረች። ጸሎትና በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። አርኬ በምድረ በዳ ሕዝበ እስራኤልን መና ትመግብ ዘንድ ለመታዘዝህ ሰላምታ የሚገባ ተራዳይ ቅዱስ መጋቤ ድንግል ቅዱስ ፋኑኤል ሆይ ተራዳኢነትን አታርቅብን፣ ይቅር በለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተ በአንተ አፍ ሞልተ ወደ እግዚአብሔር ወደ ቸሩ አምላካችን ታደርስልን ዘንድ እንለምንሃለን። ሀገራችንን ሰላም፣ ፍቅሩን፣ አንድነቱን መልስልን። እንደ ቸርነት ነው እንጂ አምላካችን እንደኛ ኃጢአት ብዛት አይሆን። የታመሙትን ፈውስልን። የተጨነቁትን ሁሉ በቤታቸው ታሟቸው በጸሎት አስቡን ያሉትን ሁሉ፣ በጸሎት በቆማችሁ ጊዜ ተዘከሩን ያሉትን ሁሉ አቤቱ አምላካችን ትምርልን ዘንድ ሁላችሁም በያላችሁበት ሁነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የእግዚአብሔርን ቃል በእውነት እንድታሮጡ፣ share እንድታረጉት፣ እንድታካፍሉት፣ እንድትመጸውቱት፣ በቃለ እግዚአብሔር የደኸዩ የታመሙ መጽናናት የሚፈልጉ ብዙ ስላሉ በቅዱስ ኃያል መልአክ ፋኑኤል ስም ይህን share እንድታደርጉት በስላሴ እጠይቃለሁ።
በስላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ይህም ደግሞ በወርሃ ኅዳር 3 ቀን የሚነበበውን የሊቀ መላእክት የቅዱስ ፋኑኤል ድርሳን ነው። ለእስራኤሉ ንጉሥ ቅዱስ ዳዊት እንዳሳየው በክንፎቹ ላይ የይቅርታ መልእክትን የተመላ የሊቀ መላእክት ቅዱስ ፋኑኤል ጸሎት በረከቱ በመከራ ዘመን ከጠላት ጦር የሚሰውር ጋሻ ይሁነን ዘወትር በየጊዜውና በየሰዓቱ ለዘላለሙ አሜን። አምላከ እስራኤል እግዚአብሔር ዘላለማዊ ሕይወትን ያወርስ ዘንድ ስለሚገባቸው ሰዎች ንስሐ ለሚገቡ ሁሉ ይማልድ ዘንድ ፈጥሮታልና። ሊቀ መላእክት ቅዱስ ፋኑኤል ታላቅ ባለሟልነት አለው። አንተም ክርስቲያን ሰው ሆይ ያለ ኃጢአት ትኖር ዘንድ በቅዱስ ወንጌል እንደተነገረ ስለ ኃጢአትህ ንስሐ ልትገባ ይገባሃል። ኤጲስቆጶሳት ወይም ቀሳውስት በከበረች ስልጣን ከእነርሱ የሚልቁ ጳጳሳትና ሊቃነ ጳጳሳት ቢሆኑ ንስሐን ለመስጠትና ወደ ሕይወት ተስፋ የምታደርስ በጎ ምክርን ለመምከር ችላ አይበሉ። ስለዚህ ታናናሾች አንዱ ባልንጀራውን የበደለ ሰው ቢኖር በደሉንና ኃጢአቱን ያቃልሉለት፣ ያስተሰርዩለት። ይህ ቃል የተቀበለ ክርስቲያናዊ ሰው ከትሕትና ጋር በፍጹም ለቅሶና ምልጃ ከልቡ ወደ እግዚአብሔር ቢጮህ ኃጢአት ተሰረየልህ ብሎ እግዚአብሔር መንፈስ ቅዱስ ደስ ያሰኘዋል። አስቀድመን እንደነገርናችሁ ሊቀ መላእክት ቅዱስ ፋኑኤል ይህቺ ክፉ ጠንቋይት መዲባን ያሳደዳት ይህን የመዳን ቃልን ይህንንም የሕይወት ተስፋ ታገኝ ዘንድ ነው። ጨርሶ ሊያጠፋትም አልወደደም። በንስሐ መመለሷን ከእርሱ ጋር የነበሩትን ይቅር አለ እንጂ። ይህቺ መዲባን ምንኩስናውን ፍጹም በሆነ በቅዱስ አባ ብእሴ እግዚአብሔር ላይ ያደረ የሊቀ መላእክት የቅዱስ ፋኑኤል የአማላጅነት ኃይል ባየች ጊዜ በላይዋ ያደረው ጥቁር እባብ ሰይጣን አፏን ከፍቶ ሊቀ መላእክት ቅዱስ ፋኑኤል ሆይ፣ በደልን ይቅር በሚል አምላኩ ኃይል ቀድሞ የሚያሟርቱ አገልጋዮችን በክፉ ሞት ባጠፋቸውም በዚያም ጻድቅ ሰው እጅ ታጠፋኝ ዘንድ የመጣህብኝን ምን አደረግኩህ እያለ ጮኸ። ሰዎችን ለማስፈራራትና ለመግደል ለማስጨነቅና ቤታቸውን ለመሰለብ በላይዋ ያደረ ይህ ርጉም ሳጥናኤል ከዚች ጠንቋይ ወጣ። ከዚያች ሰዓት ጀምሮ መጋቤ ድንግል መልአከ እግዚአብሔር ቅዱስ ፋኑኤል በነገር ሁሉ በምክርም ሁሉ እያረጋጋ አልተለያትም። ይህችም ሴት ጌታችንና መድኃኒታችን ኢየሱስ ክርስቶስ በቅዱስ ቃለ ወንጌሉ እንደተናገረው በአብና በወልድ በመንፈስ ቅዱስ ስም ተጠምቃ ክርስቲያናዊት ሆነች። በጾምና በጸሎት በበጎ ምግባርም ተመልታ ኖረች። ቅዱሳት መጻሕፍት ንስሐ የሚገባ ሰውን ካዳነች የእግዚአብሔር ምሕረት የተነሳ ቅዱሳን መላእክት ከመቅሰፍት የሚያድኑት አለ። ንጉሥ ዳዊት ከበደለበት ይልቅ በጎ ዘመኑ በአምላኩ እግዚአብሔር ፊት እንደተቆጠረለት በበጎ ጽድቅ ሕይወት ዘመኑ ውስጥ የኃጢአት ዘመኑ ያልተቆጠረበት ሰውም ንዑድ ክቡር ነው። በእስራኤላውያን ላይ ለመግዛትና ለመፍረድ ለማዘዝና በመስራት የተሾመ የእስራኤል ነገሥት ታሪክ የሚናገር መጽሐፍ እንደነገረን የእስራኤሉ ንጉሥ እውነተኛው ነቢይ ዳዊት ጽድቅን የፈጸመ በሕይወቱ ዘመንም ሁሉ አምላኩ እግዚአብሔርን ያዘዘውን ሁሉ ያልተላለፈ ሰው የነበረ ይህ ንጉሥ ዳዊት ለእርሱ የሚታዘዙ አገልጋዮችን ሂዳችሁ ሁለቱን ነገድና 10ሩን ነገድ ቁጠራቸው ብሎ አዘዘ። ስለዚህ እግዚአብሔር በንጉሥ ዳዊት ላይ ተቆጣ። በራእይም በላይ 3 መቅሰፍቶችን አመጣብሃለሁ፣ ከእነርሳቸው አንዱን የማደርግብህን ምረጥ። በአገር 3 ዓመት ረሃብ ከሚመጣብህ ወይንም 3 ወር በጠላቶች ፊት ስትሸሽ እነሳቸው ሲከተሉ ወይም በአገር 3 ቀን ቸነፈር ከሚመጣብህ ከእሊህ 3 የሚሆኑ ምረጥ ብሎሃል ብሎ ለንጉሥ ዳዊት ይነግረው ዘንድ ወዳጁ ነቢይ ጋድን ላከው። ንጉሥ ዳዊት የነቢዩ ጋድ በሁሉም ተጨነቅኩ፣ ነገር ግን በሰው እጅ ከመውደቅ ቸርነቱ ብዙ ነውና በእግዚአብሔር እጅ ብወድቅ ይሻለኛል ብሎ ከጠዋት እስከ ማታ ጊዜ ድረስ የታዘዘውን ሞት መረጠ። ሕዝቦቹንም ቸነፈር ያዛቸው። ከዳን እስከ ቤርሳቤህም ከጠዋት እስከ ማታ ጊዜ ድረስ 7000 ሰዎች ሞቱ። ይህ መጋቤ ድንግል መልአከ እግዚአብሔር ሊቀ መላእክት ቅዱስ ፋኑኤል ስለ አምላኩ እግዚአብሔር ክብር ቀንቷልና ኢየሩሳሌምን ያጠፋ ዘንድ እጁን ዘረጋ። ቁጣውን ምሕረቱን የሚገልጽባቸው ቅዱሳን መላእክት ላይ አለቃ አድርጎ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤልን የሾመው አምላካቸው እግዚአብሔር መግደልም ማዳንም ይችሉ ዘንድ ፍጹም ስልጣንን ሰጥቷቸዋልና። ንጉሥ ዳዊት ልቡን መሪር ሐዘን መታው። ይህንን አድርጌያለሁና ፈጽሜም በድያለሁና አቤቱ ኃጢአቴን አስተሰርይልኝ እያለም ከመልአከ እግዚአብሔር ሊቀ መላእክት ቅዱስ ፋኑኤል በታች ወድቆ እነሆ የበደልኩ ክፉ ስራንም የሰራሁ እኔ ነኝ። እነዚህን ሰዎች ምን አደረጉ? እንደ መዓትህ በእኔና በአባቴ ወገኖች ላይ ትሁን ሲል ለመነው።
ንጉሥ ዳዊት በዚህ በሊቀ መላእክት ቅዱስ ፋኑኤል ፊት ወድቆ ስላለቀሰም እግዚአብሔር አዘነለት። ከአገልጋዮቹ ሊቀ መላእክት ቅዱስ ፋኑኤል ሰራዊት አንዱን መልአክ እንግዲህስ መቅሰፍቱን ቁጣው ይብቃህ፣ እጅህንም መልስ ብሎ አዘዘው። መልአከ እግዚአብሔር ቅዱስ ፋኑኤልም በኢያቡሳዊው ኦርና የእህል አውድማ መሀል ቆመ። ንጉሥ ዳዊት ይህን አውድማ በ50 ወቄት ብር ከገዛ በኋላ በዚያ መሠዊያውን ሰርቶ የደህንነት መስዋዕትን አቀረበ። እውነተኛና ምሕረቱ የበዛ እግዚአብሔር ምድሪቱን ይቅር አላት። የነቢዩ የንጉሥ ዳዊት መዓዛ መስዋዕት በዚህ በታላቁ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል እጅ ወደ እግዚአብሔር አርጓልና በላያቸው ፈጽሞ ያጠፋቸው ዘንድ ከመጣባቸው የመቅሰፍት ቁጣ ሞት ዳኑ። የንጉሥ ዳዊት የሕይወት ዘመኑ ሁሉ በእግዚአብሔር ዘንድ ንጹሕ አልነበረም። የኦርዮን ሚስት ቤርሳቤህን ነጥቆ ይህንኑን ባለሟል በማስገደል ኃጢአቱን የሰራበት ጊዜ ነበርና ልጁ አቤሴሎም መንግስቱን እስኪነጥቀው ወደ አስሩ ዕቁባቱም እስኪገባ ድረስ በልጁ አቤሴሎም በኩል የሚገስጽበት ንስሐ ከእግዚአብሔር ታዘዘበት። ንጉሥ እስራኤልም ዳዊትም እግዚአብሔር የሚፈሩት ሰዎች ዙሪያ መልአከ እግዚአብሔር ይከትማል ያድናቸውማል ብሎ እንደተናገረ ጥርጥርም ስለሌለባት ሃይማኖት ብሎ እግዚአብሔር ወደ ቀድሞ መንበረ መንግስቱ መለሰው። ስለዚህም የሊቀ መላእክት ቅዱስ ፋኑኤል ወዳጆች ወንድሞቻችንና እህቶቻችን ሆይ፣ መቅሰፍት ቁጣ ከእኛ ይመልስ ዘንድ ስለ እኛ ዘወትር በየጊዜውና በየሰዓቱ የሚማልደን በምልጃውም ይቅርታን የሚያሰጠን ወዳጃችንና ጠባቂያችን ሊቀ መላእክት ቅዱስ ፋኑኤል በሚቆምበት በእግዚአብሔር ፊት እንውደቅ። መግቦቱ የሚያስደንቅ የመልአከ እግዚአብሔር ሊቀ መላእክት ቅዱስ ፋኑኤል ዝክረ በዓሉን ከማድረግ ችላ አትበሉ። የቅዱሳንም ዝክር ማድረግ መንፈሳዊ ታላቅ በረከትን ሰማያዊ ጸጋንም ይሰጣል። የቅዱሳኑን ሁሉ ዝክራቸውን ማድረግ በዓላቸውን ማክበር ቀላል አይምሰላችሁ። የቅዱሳንን ኃይላን ሊቃነ መላእክት መታሰቢያ አስቀድሞ የሱራፌልና የኪሩቤል የሚካኤልና የገብርኤል የኡራኤልና የሩፋኤልን የሊቃነ መላእክትና የሰራዊት መላእክት ሁሉ ዝክርን አስቀድሞ የአባቶቻችን ነቢያትና የመምህራን ሐዋርያትን ስለ ቀናች ሃይማኖታቸው ደማቸውን ያፈሰሱት ሰማዕታቱን በጾምና በጸሎት ሰውነታቸውን ያደከሙትን በተጋድሏቸው ክፉን ድል ያደረጉትን ጻድቃንና የደናግሉን የመነኮሳቱን ሁሉ መታሰቢያቸውን አድርጉ። ድሆችንም ባለጠጎችንም የቅዱሳን መታሰቢያ ማድረጋችሁን አታስታጉሉ። በብዙ መብልና በብዙ መጠጥ እንደ ንጉሥ ኢዮስያስ መታሰቢያውን ያደረገ የለም ተብሎ የደግነቱን ዝና በመጽሐፈ ነገሥት እስኪጻፍለት ድረስ ለፈጣሪው ዝክርን እንዳደረገ በስጋ ነፍስ እንደከበረ ንጉሥ ኢዮስያስ ባለጸጎችም የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ ያዘኑትን በማረጋጋት በብዙ መብልና መጠጥ የቅዱሳን መታሰቢያ አደረጉ። ድሆችንም የሚቻላችሁን ሁሉ እኛ የዚህ ዓለም ገንዘብ የሌለን ድሆች ነንና በምን እናደርጋለን አትበሉ። የቅዱሳን መታሰቢያ ለማድረግም የቀዝቃዛ ውሃ ስንኳ አታጡምና ባለጸጎች እስካስገቡት ወርቅና ብር ይልቅ የድሃይቱ ሴት ያስገባችውን አንዲት ሳንቲም እንደተቀበለ ነዳያንን የሚያደርጓቸው የቅዱሳንን መታሰቢያ ሁሉ በእግዚአብሔር ፊት የከበሩ ናቸው። ለአንድ የታመመ ድሃ ባለጸጎች ሁለት እንጀራ ሁለት ጽዋዎችን ቢሰጡት፣ እርሱም ለባልንጀራው አንዱን እንጀራና አንዱን ጽዋ ቢሰጥ ወይም ደግሞ አንድ እንጀራ ተቀብሎ ግማሹን ቢሰጥ የቅዱሳን መታሰቢያ አደረገ። እንዲህም የሚያደርገውን ሐዋርያት የመንፈስ ቅዱስ ማደሪያ ነው፣ ካገኘውም ክፉ የሚሰጠውም ንዑድ ክቡር ነው ብለው አባት እናቱ ለሞቱበትም ልጆችና ለአረጋውያን ማየት ለተሳናቸው ከምጽዋት ከፍሎ የሚሰጠውን ድሃ ፈጽማችሁ አመስግኑት እንጂ አትንቀፉት። በአምላኩ እግዚአብሔር ፊት ቆሞ ለወላጆች ምሕረትን የሚለምን ሊቀ መላእክት ቅዱስ ፋኑኤል ስለ እርሱ ይጸልይለታል። ቀዝቃዛ ውሃ ስንኳ ቢሆን በወዳጆቹ ስም ለተጠሙት ይሰጡ ዘንድ ጌታ በወንጌል እንደተናገረ በወዳጁ ሊቀ መላእክት ቅዱስ ፋኑኤል ስም ምጽዋትን ለሚያደርግ ጸጋ ምሕረቱን ያድለዋል። በዚህ ዓለም ከአመፀኛው ሰይጣን ውጊያ ይድናል። በዕለተ ሞቱ ጊዜም አይኮነንም፣ ወደ ሲኦል አይገባም፣ ወደ መንግሥተ ሰማያት ገብቶ የብርሃን ዘውድን ያቀናጃል እንጂ። በጻድቅ ሎጥ ዘመን ከአምላካቸው እግዚአብሔር የተላኩ ሁለቱ ቅዱሳን መላእክት ለጻድቅ ሎጥ ራርተው አንዱ መልአክ የጻድቁ ሎጥንና ሚስቱን እጅ፣ ሁለተኛውን መልአክ የሁለት ልጆቹን ሁለት እጆቹን ይዘው ከጥፋት ምድር ሶዶም አውጥተው ወደ ምድር ድህነት ሴጎር አፋጥነው ወስደው አዳኗቸው። ይህ እሳትን የተጎናጸፈና ይቅርታን የተመላ ሰይጣናትን የሚያሳድድ ሊቀ መላእክት ቅዱስ ፋኑኤል እጅግ የተወደደችና የተመረጠች ታላቅ አማላጅነቱ ተስፋ አድርጎ በየወሩ 3 ቀን ይልቁንም በታኅሳስ ወር ሶስተኛይቱ ዕለት በዓሉ ዝክሩን የሚዘክረውን የሚታመንበትን ሰው በእሊህ ታላላቅ ዕለታት ጳጳስ ቢሆን፣ ቀሲስ ቢሆን፣ ካህንም ቢሆን፣ ዲያቆንም ቢሆን በእግዚአብሔር ፊት ስብሐተ ማሕሌትን ለመዘመር የሚቆመው ሊቀ መላእክት ቅዱስ ፋኑኤል ቆሞ ከዲያብሎስና ከሁላቸውም ርኩሳን መናፍስት ጸብ ከሰው ልብሳን ይጠብቀዋል። ሐዘንተኛውንና የተጨነቀውን ቢሆን ስለ ሊቀ መላእክት ቅዱስ ፋኑኤል ብሎ ያረጋጋውን ይራራለታል። በተጨነቀም ጊዜ ያረጋጋዋል። ቤቱንም ሁሉ ንብረቱንም ሁሉ ይባርክለታል። በዘመኑ ሁሉ ወደ ንስሐ ይመለስ ዘንድ ልቦናውን በማስተዋል ይመላለታል። ቅንና ትሑት ለሆነ አገልጋዩና ወዳጁ ነቢይ ሙሴ ጎዳናህን የሚያከናውንልህ መልአኬን ይጠብቅህ ዘንድ በፊት እልክልሃለሁ፣ ችላ አይልህምና እንዳታስቆጣው ራስህን ጠብቅ ብሎ ቃል ኪዳን ወደ ሰጠው አምላኩ እግዚአብሔር ክብርን በተመላች አማላጅነቱ ያቀርበዋል። ስለዚህም የቤተ ክርስቲያን ሊቃውንት የሊቀ መላእክት ቅዱስ ፋኑኤል በዓሉና ዝክሩን በየወሩ 3 ቀን እናደርግ ዘንድ አዘውናልና ይህ በአማላጅነቱ ሕይወታችን እንዲጠብቅ ዘንድ ስልጣን ያለው የከበረ ታላቁ መልአክ ሰዳዴ ሰይጣናት ሊቀ መላእክት ቅዱስ ፋኑኤል የእግዚአብሔር ሰዎች ከሚታመኑበት ያወጡ ዘንድ የሚያስቱና ጨለማን የለበሱ ጥልን የተመሉ የጠላቶቻችን ሰራዊት የዲያብሎስን የኃይል ክፋትን ሁሉ መሰናክልም ሁሉ ከእኛ ያርቅ ያስወግድ ዘንድ በደገኛይቱ መንገዳችን በዙሪያችን ይከትማሉ። በፊታችንም የሄደ በደልን ሁሉ ክፋትንም ሁሉ ትምክህትንም ሁሉ ችላ አንላት ዘንድ ይጠብቀናል። ነገር ግን ከእግዚአብሔር አብ ዘንድ የተገኘች የንጽሕት የሃይማኖታችንን ሕግ ችላ ብንላት፣ ከክፋትም ባንመለስ፣ በጎ ነገርንም ባናደርግ የሚገዳደረን የክፉ ርጉም ጠላት አውሬ ዲያብሎስ የተነሳ በመፍራትና በመደንገጽ ጽድቅንም በመፈጸም እየተጋደልን ሰላምንም ደግሞ ፈልገን ባንከተል የጌቶች ጌታ ቸር አምላካችን እግዚአብሔር አሰር ሕጉን ባንከተል ትእዛዙንም ሁሉ ብንዘነጋ የነቢያት ፈጣሪ እግዚአብሔር ያዘዛትን ስርዓት ግዝረትን በብላቴናው ላይ ባንገዛ ጊዜ ታላቁን ነቢይ ይገስጸው ዘንድ የመጣ መልአከ እግዚአብሔር መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ዛሬም ይገስጸን ይቀጣንም ዘንድ ይመጣል። የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ፈጣሪ እግዚአብሔር ስሜ ጌታ እግዚአብሔር ይቅር ባይ ርኅሩህ ከመዓት የራቀ ቸርነቱ የበዛ ፈጥሮ የሚገዛ ጽድቅን የሚያጸና ለፍጡራን ሁሉ ቸርነቱን የሚገልጽ አመፅን፣ በደልን፣ ኃጢአትን የማረቅ እኔ ነኝ የማይመልሰውን ግን አላድነውም ብሏልና የቅዱሳንን መላእክት አማላጅነታቸው እየተማጸንን የእግዚአብሔርን ትእዛዝ ተከትለን ሕጉን በመጠበቅ በእነርሱ ውስጥ ብንኖርስ የማታልፍ በሰው ልቦና ያልታሰበች ለዘላለም የማትሻር ልዕልና ክብርን የተመላች ሰማያዊት የሕይወትና የመዳን ተስፋ እናገኛለን። እርሱ አምላካቸው እግዚአብሔር አዘዘ፣ ለዘላለሙ ሕይወት ይወርስ ዘንድ አላቸው ያገለግሉ ዘንድ የተፈጠሩ የመለኮት ማደሪያ ዙፋን ከፍጡራን በላይ ከፈጣሪ በታች ከሆነች ከእመቤታችን ወላዲተ አምላክ ንጽሕት ቅድስት በሁሉ ወገንም ድንግል የሆነች ቅድስት ድንግል ማርያም በቀር ከእነርሱ የሚበልጣቸው የሌለ እሊህ ቅዱሳን መላእክት የለመኑትን ሁሉ ችላ ብሎ አያሳፍራቸውምና ይልቁንም በመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል አማላጅነት ፈጽሞ ታምነው ለድሆች ከእንጀራቸው የሚቆርሱ የሕይወትን እንጀራ በሰማያት ያገኛሉ። ለተጠማ ከመጠጣቸው የሚያጠጡ የሕይወትን መጠጥ በሰማያት ይጠጣሉ። የተራቆቱንም ከልብሳቸው ከፍለው የሚያለብሱ በሰማያት የማይጠፋ የማያረጅ ልብስ ሕይወት ይለብሳሉ። እሳታውያን ኃይላት ሰራዊት መላእክት በሚመላለሱበት የቅዱሳን ሀገርም ይኖራሉ። ከሰራዊቱ ጋር ሆኖ እያመሰገነ ስለ እኛ ወደ አምላኩ ዘወትር የሚማልድ በዕብራይስጥ ቋንቋ አብዶን የተባለ ክፉ ሰይጣን የሚያጠፋ ሰዳዴ ሰይጣናት የመጋቢ ድንግል ሊቀ መላእክት ቅዱስ ፋኑኤል ልመናው ጽኑ የሕይወት መጠጊያ ሁነን ዘወትር ሁላችን ያማልደን በየጊዜውና በየሰዓቱ ሁሉ ዘወትር ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ተአምረ ፋኑኤል ዘወርኀ ኅዳር የሚነበበውን በሥላሴ ስም አነባለሁ። ጸሎት በረከቱ ለእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና ወደ አምላኩ እግዚአብሔር ዘንድ አማልዶ ያደረገላቸውን ለሚመሰክሩ ፍጥረት ሁሉ በአማላጅነቱ የሚለምንላቸው ተፈጥሮው ነድ እሳትን የተጎናጸፈ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ያደረገው ተአምሬ ነው። በዚህ ኃላፊ ዓለም ገንዘብ እጅግ የበለጸገ ደግ ሰውም ነውና የሀገሩ ሰዎች ሁሉ የሚወዱት አንድ ሰው እንደነበረ ተነገረ። ይህ ሰው ድሆችን ይጎበኛል፣ የተራቡን ያበላል፣ የተጠማን ያጠጣል፣ የተራቆተን ያለብሳል። ነገር ግን በጎረቤቱ ስራው የክፉን በመንፈቀ ሌሊት የሚያሟርት ጠንቋዮች ጋራም በጥንቆላ ስራ የሚተባበር አንድ ሰው በየዓመቱ የሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል በሚከበርበት በወርሃ ኅዳር 3 ቀን ብዙ ምግብና መጠጥን አዘጋጅቶ የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ዝክርን የሚዘክር በዚህ ሰው ላይ ደግሞ ቅንዓትን ተነሳበት፣ ይገድለው ዘንድ ፈለገ። ፍጹም ወዳጁ መስሎ ቀርቦ ይህ ደግ ምግባሩም የተወደደ ሰው በሚጠጣው መጠጥ ውስጥ የሚያሳብድ ስራዬን አደረገበት። ይህ ለነዳያን የሚያስብ በምግባሩ የከበረ ሰውም ስራዬ ከተደረገበት በኋላ ልቦናው አጣ፣ መንቀሳቀስ አልቻለም። እግሮቹ ታስረው አንደበቱ ተዘግቷልና። ያን ጊዜ ካህናት ተሰብስበው በሊቀ መላእክት ቅዱስ ፋኑኤል ጸበል ያጠምቁት ዘንድ ጀመሩ። ዝክር ማዘጋጀት ይራዱት ዘንድ የተሰበሰቡትም ሁሉ በማግስቱ በወርሃ ኅዳር 3 ቀን ለምትከብር በዓል ዝክርን እናዘጋጅ ዘንድ የሰበሰበን ይህ ደግ ወዳጅህን ትፈውሰው ዘንድ ቅዱስ ፋኑኤል ሆይ ወዳጄ ነህ፣ በውኑ ዝክር በዓልስ እንዲታጎል ትሻለህን? እያለ ይጸልይ ነበር። የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ዝክር የሚዘክርባት በዚች የወርሃ ኅዳር ማለዳም ማንም ሳያነቃው ድንገት ተነሳ። ማንም ሳይነካው የእግሩ ሰንሰለት ተፈታለት። እነርሱም ማነው ያሰረኝ? መጠጊያዬን መድኃኒቴ ወደ ሆነ አምላኬ እግዚአብሔር ቤት ሂጄ አጋንንትን ድል የሚነሳ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል በዚያ አግኝቼው ነበረ። እነሆ በዓሉን የምዘክርበት በዚች ሰዓት ወደ ቤቴ እንዲመጣ የማላስታጉላት ዝክር በዓሉንም አዘጋጅቼ እጠብቀው ዘንድ ነግሮኛል እንጂ ምን ሆኜ ነበር ሲል ተናገረ። ጎረቤቶቹና ዘመዶቹ ዘንድ ታላቅ ደስታ ተደረገ። ነገር ግን ድንገት እንደ አራዊት ድምፅ የሚያስደነግጥና የሚያስፈራ ከሰው አንደበትም የሚወጣ የማይመስል የሚያጓራ ድምፅ ተሰማ። ይህ ሊቀ መላእክት ቅዱስ ፋኑኤል ወዳጁና ቤተሰቦቹም ሁሉ ፈጥነው ወደ ውጭ ወጡ። እርኩሳን አጋንንት የሚያመልክ ያን ሰው እርኩስ መንፈስ እያንፈራገጠው በምድር ላይ እያንከባለለው፣ አንተ ቅን ሰው ሆይ፣ ከቅንዓቴ የተነሳ እገድል ዘንድ ስራዬ አደረግኩብህ እኔ ነኝ። ነገር ግን ወዳጅህ ሊቀ መላእክት ቅዱስ ፋኑኤል መጥቶ ከምጠነቁልበት መስገጃዬ ዘንድ ያዘኝ፣ በኃይሉም የማሟረትበትን ማምለኪያዬንም በተነብኝ። በእሳት ሰንሰለት አስሮም እየጎተተ በእሳት ጅራፍም እየገረፈ እነሆ አመጣኝ። እንግዲህ ምን ይሻለኛል? ወዳጅህ ሊቀ መላእክት ቅዱስ ፋኑኤል ይቅር ብሎ እንዲተወኝ እባክህ አንተ ይቅር በለኝ እያለ ለመነ። ይህ የሊቀ መላእክት የቅዱስ ፋኑኤል ወዳጅ ደግ ሰውም ከሰውየው ይህንን ቃል በሰማ ጊዜ ተጠግቶ አቀፈው። ከወደቀበትም አንስቶ ባለማወቅ አድርገኸዋልና ይቅር ብያለሁ፣ እኔም ምንም ክፉ ነገር አላገኘኝም።
ጌታችን ኢየሱስ ክርስቶስ በወንጌል በስሜ የሚያምኑት ይቺ ተአምር ትከተላቸዋለች፣ አይጎዱም፣ የሚገድል ነገርን ቢበሉ ቢጠጡ እንኳ የሚያገኛቸው የለም ብሏልና። አሁንም ይህ የሚያስጨንቅህ እግሮችንም ወደ ጠማማ መንገድ የመራብህ እርጉም አርዌ ርኩስ መንፈስ ሰይጣን ከአንተ ርቆ ያጥፋልህ ዘንድ በሊቀ መላእክት በቅዱስ ፋኑኤል አምላክ ሕያው እግዚአብሔር ፊት በካህናት ዘንድ ንስሐ ገብተህ ትጠመቃለህና ወደ ሊቀ መላእክት ቅዱስ ፋኑኤል ጸበል እንሂድ አለው። በአጋዕዝተ ዓለም አብን ወልድን መንፈስ ቅዱስን ስም ተጠምቀ የልዑል እግዚአብሔር ልጅ የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ወዳጅ ትሆናለህ አለው። ይህንን የሰሙና ያዩ ሰዎች ሁሉ አደነቁ። ሁለቱም በጎ ነገርን በማድረግ ድሆችና እየረዱ ኖሩ። በአሸናፊ እግዚአብሔር ፊት ባለሟልነትን የምታስገኘንን ፍቅርን የተመላች ሕይወትን የሚሰጥ በአምላኩ ኃይል ጸብ አጋንንትን ድል የሚነሳ የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ጸሎት በረከቱ የኃጢአት ማስተሰሪያ የመለኮት ማደሪያ ከሆነች ከቅድስት ቤተ ክርስቲያን ማኅፀን በጥምቀት ከተወለድን ከሕዝበ ክርስቲያን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ ይቅር ይበለን፣ ይማረን። የመጋቢ ቅዱስ ሊቀ መላእክት ፋኑኤል በረከት በእኔና በእናንተ ላይ ይደር። በእውነት ምስጋና የባህሪ የሆነ እግዚአብሔር አምላክ ባለበት የብርሃን ክበቡም ልዩነት በሌለው ስፍራ የተመላለስክ ብርሃናትን የለበስክ ሕያው አምላክን የምታገለግል ሊቀ መላእክት ቅዱስ ፋኑኤል ሆይ፣ የቤቴ ኑሮ በሁሉ ዘንድ የተወደደ ይሆን ዘንድ ፄወ ረድኤትህን ልከህም የልቦናዬን ጭንቀት አርቅ፣ አስወግድልኝ፣ ይቅር በለን። ያቀረብነውንም ጸሎት ልመናችን እግዚአብሔር ሆይ ትሰማን ዘንድ ትቀበለን ዘንድ ለምንሃለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት እንዳይሆን አምላካችን እንለምንሃለን፣ እንለምንሃለን፣ ተቀበለን። እናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ትቀበለን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር አንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትከታተሉ ሁላችሁም በቅድስት ሥላሴ ስም እንጠይቃችኋለን። Share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ ፋኑኤል ስም እንጠይቃችኋለን። ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ይህ ገናናው ክቡር ሊቀ መላእክት ቅዱስ ፋኑኤል ከሰባቱ ቅዱሳን መላእክት አንዱ ነው። ስለ ቅዱስ ፋኑኤል፣ ስለ ሌሎችም እሳታውያን ሊቃነ መላእክት ርዕሰ አበው ነቢይ ሄኖክ እንዲህ አለ። የማያንቀላፋ ሌሎች አራት መላእክትን አየሁ። መልአኩ መጥቶ የነገረኝን ስማቸውንም አስተዋልሁ። ከእኔ ጋር የነበረው እርሱም የተሰወረውን ሁሉ ገለጠልኝ። በእግዚአብሔር ፊት ወድቀው ከአንተ በቀር ሌላ አምላክ የለም፣ ለዘላለም ለአንተ እንገዛለን እያሉ ሲያመሰግኑ የሊህ የአራቱ መላእክት ድምፅ ሰማሁ። ከአንደበቱ የሚሰማው የአንዱን መልአክ ድምፅ እንደ እሳት ብልጭልጭታ ነው። የድምፁም ኃይል እንደ መብረቅ ብልጭታ የሚያንቀጠቅጥና እንደ ነጎድጓድ የሚያርበደብድ ነው። ያ የመጀመሪያው አንደኛው መልአክም ከተመረጡ ይልቅ የተመረጠ የኃያላን ጌታ ኃያል የባህሪ ነው እያሉ አመሰገኑ። የሁለተኛው መልአክ ድምፁ ክብር የባህሪ ነው፣ ሁሉም በእጅ የተያዘ ነው እያለ ሲያመሰግን ሰማው። የሶስተኛው መልአክ ድምፅ በየብስ ላይ እየኖሩ የሚታመኑትን ሁሉ ጌታ እግዚአብሔር ይቅር ይላቸው ዘንድ ሲማልዱ ሰማው። የአራተኛው መልአክ ድምፅ ሰማው።
ፈጽሜ ተደነቅኩኝ። ከሚያስፈራ ነጎድጓድ ድምፅ የተነሳ የአውሬ ዲያብሎስ ሰራዊት ሰይጣን ወደ እግዚአብሔር እንዳይገቡና በእሊህ አራቱ ሊቃነ መላእክት የይቅርታ አማላጅነት ታምነው በምድር የሚኖሩትን እንዳይከሷቸው ሲያሳድዷቸው አይቻለሁና። እሊህም በኋላ ከእኔ ጋር የነበረ ስሙ ህቡዕ የሆነውና የተሰወረውን ያሳየኝ ታላቁን ክቡር መልአክም እሊህ ያየኋቸው ድምፃቸው አስተውዬ የሰማኋቸው አራቱ መላእክት እነማን ናቸው ብዬ ጠየቅሁት። እርሱም መጀመሪያ ያየኸው ድምፁንም የሰማኸው መልአክ ማን እንደ እግዚአብሔር አምላክ የሚል ስም ትርጓሜ ያለው ሊቀ መላእክት ቅዱስ ሚካኤል ነው። ሁለተኛው መልአክ ሊቀ መላእክት ቅዱስ ገብርኤል ነው። የስሙ ትርጓሜ አምላክ ሰው ማለት ነው። ይህም አምላክ ዓለሙን የሚያድን አስተውል። ያየኸው ሶስተኛው መልአክ ሁሉን የሚገዛ በጌታ እግዚአብሔር ፍቃድ በገነት በር ላይ ተሹሞ የገነትን ቁልፍ የያዘ ሕሙማንን ቁስሉን ሁሉ ይፈውስ ዘንድ የተሾመ ሊቀ መላእክት ቅዱስ ሩፋኤል ነው። ምድርና ሰማይን የፈጠረ ፈጣሪውን ሲያመሰግን ድምፁን የሰማኸውን ያየኸውም አራተኛው መልአክም በንስሐ ውስጥ ያሉትን በረሃብና በቸነፈር የተቸገሩትን በረከት ያበዛ ዘንድ በጦርነት ውስጥ ላሉ ሁሉ ረዳትነት መድኃኒትም ይሆናቸው ዘንድ የተሾመው መጋቢ ድንግል ሊቀ መላእክት ፋኑኤል ነው። እሊህ የጌታ የእግዚአብሔር አገልጋዮች አራቱ ቅዱሳን ሊቃነ መላእክት ስልጣኑ የባህሪ የሆነ ሁሉንም የያዘ እግዚአብሔር እንደ አዘዛቸው ስራቸውን መማለዳቸውን እስኪያሳርጉ ድረስ የሚተማመኑባቸው ፍጥረት ደስ ያሰኙ ዘንድ ለፍጥረት ሁሉ ይገለጡ ዘንድ ምስጋና አያቋርጡም። ዳግመኛም እሊህ አራቱን ከእነሱ ጋር አብረው የተሾሙ ሌሎች ሶስት አሉ። 99ኙን ነገደ መላእክት በየነገዳቸው በየስራቻቸው እያዘዙ አምላካቸው እግዚአብሔርን ሲያመሰግኑ የሚኖሩ እሊህም ሁላቸውም ሰባት ናቸው። እሊህም ሰባቱ ሊቃነ መላእክት አንዱ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤልና ቅዱስ ፋኑኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ሳቁኤል ናቸው። እሊህም እነሱ የሚያዟቸው ስፍር ቁጥር የሌላቸው ቅዱሳን ነገደ መላእክት እግዚአብሔር አገልጋይ ነቢይ ሙሴን የፍጥረትን ነገር ሁሉ ጻፍ ብሎ እንዳዘዘው ነቢይ ሙሴ ታዞ የፍጥረትን መጀመሪያ ከመጀመሪያይቱ ዕለት ጀምሮ እግዚአብሔር አምላክ ስራውን እስከሚፈጽምበት ስድስተኛይቱ ዕለት የሆነውን እንደ ጻፈው የሕይወትንም ይወርሱ ዘንድ ለሚገባቸው ምልጃን እየፈጸሙ ያገለግሉ ዘንድ በአምላክ ምሕረት ሕያው እግዚአብሔር በቃሉ ተፈጠሩ። በሰባተኛይቱ ዕለት ዓለም ሁሉ እረፍት ትሆን ዘንድ ለይቶ አከበራት። ለፍጥረቱ ሁሉ የእረፍት ምልክት አደረጋት። በዚች በመጀመሪያይቱ ዕለት ላይኛዎቹን ሰባቱን ሰማያትንና ምድር ውሆኖችንም በፊቱም ቆመው የሚያገለግሉትን መናብርትን መላእክት፣ ቅዳሴ ስልጣናትን፣ የእሳት መንፈስ የተሞሉ አጋዕዝትን፣ መንፈስ እሳታን የተሞሉ ኃይላትን፣ በትእዛዝ የሚፋጠኑ መኳንንት፣ በህዋ ላይ የሚያዙ እርባብን ክብሩን የሚገልጽባቸው ሰራዊትን፣ በየስፍራቸው የሚገኙ ርባዋትን፣ በዓለም ዳርቻዎች ሁሉ የሚፋጠኑ ሊቃናትን፣ ሁሉን ፈጥነው የሚመለከቱ ኪሩቤልና ብርሃንን የተመሉ አእላፍን፣ ምስጋናን የተመሉ ሱራፌልን ፈጠረ። ርዕሰ አበው ነቢይ ሄኖክ እሊህ ቅዱሳን መላእክትን በማያቋርጥ ምስጋናቸው ምስጋናን ሰማያትና ምድርን የመላ ቅዱስ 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 እግዚአብሔር ሆይ እያሉ ወደ ፈጣሪያቸው እግዚአብሔር ምስጋናን ሲያቀርቡ አየው። ይህ ፈጣን ሊቀ መላእክት ቅዱስ ፋኑኤል፣ ሌሎችም ቅዱሳን ሊቃነ መላእክት ሁላቸው የበደሉ የአምላካቸው እግዚአብሔር ጠላቶችን ግን በዚያች ታላቋ የፍርድ ቀን ይቀበሏቸው ዘንድ ወደ እቶን እሳት ይጨምሯቸው። ወደ ሌላው የምድር ማዕዘን ተመልሼ ተመለከትኩ። በውስጧ እሳት የሚነድበት ጥልቅ ጉድጓድ ነበረ። ክፉዎች መሪዎችን፣ ሀኬተኞችን፣ ገዢዎችና የድሃውንና የችግረኞችን ወዝ የሚናጠቁትን በቅዱሳን ሊቃነ መላእክት አማላጅነት ታምኖ በሚኖር በእግዚአብሔር ሰው ላይ ደግሞ የሚዘብቱ እቡያንን ሁሉ አምጥተው እርኩሳን መናፍስት ጋር ከእቶን እሳት በታች ጨመሯቸው። በዚያም ለሰይጣን አገልጋዮች የሆኑትን አስረው መክፈቻ ለሌለው ሚዛን ላይ ሲጥሏቸው በዓይኖች አየሁ። ከኔም ጋር ይነጋገሩ የነበረው የሰላም መልአክ ቅዱስ ፋኑኤልም የሚመዝኑትን ለማን ነው ብዬ ጠየቅኩት። ይህ ከእኔ ጋር ይነጋገሩ የነበረው የሰላም መልአክ ቅዱስ ፋኑኤል እነዚህን የሰይጣንን አገልጋዮች ሆነው በምድር ላይ የሚኖሩትን ስለ እሳቱ ይመዝናሉ። እንደ እግዚአብሔር ትእዛዝ ለአዛዝኤል ሰራዊት ተሰጥተው ከሲኦል በታች የሚያስጨንቁና የሚከብዱ እርስ በርሳቸው የተያያዙ አለቶችን በላያቸው ይዘጉባቸዋል አለኝ። ወንድሞቼና እህቶቼ ውሉደ ክርስቲያን ሆይ ርዕሰ አበው ነቢይ ሄኖክ ጽኑ እንደሆነ አስታውሱ። ይህ ታላቅ የከበረ ሊቀ መላእክት ቅዱስ ፋኑኤል ወደ ፈጣሪው እግዚአብሔር አማልዶ ያድን ዘንድ እንደሚቻለው አስተውሉ። ከእግዚአብሔር ዘንድ ተልኮ የምትድኑበትን የጦር ዕቃ ያዙ፣ የመንፈስ ቅዱስ ሰይፍ ታጠቁ። ይኸውም ዘወትር እየጸለያችሁ ነቅታችሁ ተግታችሁ የምትይዙትን ቃለ እግዚአብሔር ነው ያለንን የሐዋርያ የቅዱስ ጳውሎስን ቃል ችላ አንበል። የከበረ መጋቢ ድንግል ሊቀ መላእክት ቅዱስ ፋኑኤል ኃይል ጸሎቱ እኔን እናንተን ሁላችንም ከመከራ ሥጋ ከመከራ ነፍስ ይሰውረን ይጠብቀን፣ አሜን። ዛሬም ዘወትርም ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ታምረ ፋኑኤልን ዘወርኀ መስከረም ያለውን በሥላሴ ስም አነባለሁ። ጸሎትና በረከቱ በየጊዜው በየሰዓቱ ለዘላለም ከሁላችን ሕዝበ ክርስቲያን ጋር ይሁንና በአብና በወልድ በመንፈስ ቅዱስ መንበር ፊት ሰግዶ በንስሐ ለሚመለሱ ሁሉ ፍጥረት ሁሉ ይቅርታን የሚለምን መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ያደረገው ተአምር ነው። ሊቀ መላእክት ቅዱስ ፋኑኤል የሚወድ በምድረ ሮም የሚኖር አንድ ሰው ነበረ። አንድ ቀንም ከእንቅልፉ ሲነቃ እርሱ ባላወቀው የውስጥ በሽታ አንደበቱ ተዘግቶ ነበረና መናገር አልቻለም። ከዕለት ወደ ዕለትም እንደቀደመው በሰው ድምፅ ያወራ ዘንድ ከቶ አልተቻለውም። የቤቱ ሰዎችም በዚህ አባታቸው ላይ ድንገት በደረሰበት ደዌ ተጨነቁ። ያደርጉለት ዘንድ ምንም እንደሚሻ በምልክት ጠየቁት። እርሱም ብዕርና መጻፊያ ይሰጡት ዘንድ ጠየቃቸው። በሰጡት ጊዜም ሊቀ መላእክት ቅዱስ ፋኑኤል ቤተ ክርስቲያን የጸበል እምነት ያመጡለት ዘንድ በመጻፊያው ጽፎ ነገራቸው። በሊቀ መላእክት ቅዱስ ፋኑኤል ቤተ ክርስቲያን የሚገኝ የጸበል እምነት አንደበቱን እንዲፈታለት የታመነ የዚህ ሰው ዘመዶች ፈጥነው ሄደው ጸበል እምነቱን አመጡለት። ከለምጹ በሽታ ድኖ ሰውነቱ እንደ ሕፃን ልጅ መልክ በሆነለት ጊዜ እነሆ ከእግዚአብሔር በቀር ሌላ አምላክ እንደሌለ አወኩ። አሁንም የሁለት በቅሎ ጭነት ያህል አፈር ወደ አገሬ ወስጄ እሰግድበት እፈወስበት ዘንድ እሺ በለኝ ብሎ ነቢይ ኤልሳዕን እንደለመነ እንደ ሶርያው ንጉሥ የሰራዊት አለቃ ንዕማን ይህ በሰው በልቡ ታምኖ ጸበል እምነቱን ጉሮሮውን በደረቱ ላይ በቀባ ጊዜ ከበሽታው ዳነ። ሰዎችም ሁሉ በወዳጁ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ላይ አድሮ ድንቅ ስራን የሚገልጽ ቸር እግዚአብሔር ቸርነቱ ምንኛ ድንቅ ነው እያሉ አደነቁ። የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን።
ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ሁላችንም በያለንበት ይጠብቀን፣ ይቅር ይበለን፣ ይዘከረን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የጻድቁ አባታችን ዜና ማርቆስ ተአምር በረከቱ በእኔ በእናንተ በሁላችን ላይ ይደረግና ጻድቁ አባታችን ያደረገው ተአምር በማግስቱ ሰንበተ ክርስቲያን ነበረ።
የነጋዴዎች አለቃ ከዳነ በኋላ መነኮሳቱም ወደዚያች ሀገር በገቡ ጊዜ በዚያች ዕለት ታላቅ ታምር ተደረገ። እሊያም መነኮሳትም ቅዱስ ቁርባንን ለመቀበል ወደ ቤተ ክርስቲያን ሲገቡ ያንን የአባታችን የዜና ማርቆስን የመቃብር አፈር ያን ጊዜ ከኋላቸው ከቤተ ክርስቲያን በር ከመድረኳ ላይ አኖሩት። ጋኔን ከእሳት ውስጥ የሚጥለው አንድ ሰውም ወደ ቤተ ክርስቲያን ሲገባ በነካው ጊዜ በላዩ ያደረ ጋኔን ጮኸ፣ እንዲህም አለ፦ ከቅዱሳን ሁሉ የሚወድህ በእመቤታችን ማርያም በልጇ ማኅፀን አለሁ። ከዚህ ሀገር ልሂድ ልቀቀኝ። አባ ዜና ማርቆስ ከዛሬ ዕለት እስከ ዘላለም ስም ከሚጠራበት ይህም የመቃብር አፈር ካለበት አልደርስም። ይህንን ብሎ ከቤተ ክርስቲያን ወጥቶ ሸሸ። ወዲያውኑም የሚነድ የእሳት ነበልባል ያ አፈር ከተቋጠረበት ልብስ ውስጥም ተከተለው፣ እንደ ሰይፍም ከበከበው። የቤተ ክርስቲያኒቱም ደግሞ ውጭ ደግሞ በሜዳዋ ላይ ደግሞ የቅዳሴው ጸሎት እስከሚፈጸም ድረስ ከወዲያ ወዲህ ይመላለስ ነበረ። የቅዳሴውም ጸሎት በተፈጸመ ጊዜ ካህናቱ ሁሉ ከብዙዎች ሕዝብ ጋር የሚጮኸውን ለማየት ወጡ። ፊቱም እንደ ዝንጀሮ ፊት የከፋና የሚያስቀይም ሆኖ ከመሰወሩ ጠባይ ተገለጠ። ጋኔኑ ወዲያና ወዲህ ሲመላለስ አዩት። አፉ እንደ እሳት ምድጃ የሆነ፣ ዓይኖቹም እንደ እሳት ፍም የሆኑ፣ የእግሮቹና የእጆቹ ጥፍሮች ለማየት የከፋ፣ መልኩም እንደ ማቀ ልብስ ሁለመናው የጠቆረ ነው። ይህንን ሰይጣን ሲያዩትና የሰይጣን መልኩ ደግሞ እንደዚህ ነው እያሉ ሲነጋገሩ፣ እነሆ ከአባታችን ዜና ማርቆስ የመቃብር አፈር ከተቋጠረበት ልብስ ውስጥ እሳት ወጥቶ በሰይጣኑም ጀርባ ላይ ተጣብቆ አመድ ስለሆነ ድረስ በለው። ጥልቅ ነፋስም ደግሞ መጥቶም ደግሞ ከዚያች ቤተ ክርስቲያን ደጅ ደግሞ እንደ ጉም ጢስ ደግሞ በትኖ አጠፋው። የሀገር ሰዎችም ይህን ታምር ባዩ ጊዜ በሽተኞች ሁሉ ደግሞ አምጥተው ከአባታችን ዜና ማርቆስ ልጆች መነኮሳት እግር በታች አኖሯቸው። እነርሱም ከአፈሩ አንስተው በውሃ በጥብጠው በሽተኞችን ረጯቸው። አጋንንት ያድሩባቸው 25 ወንዶች ለምጽ የያዛቸውና የቆሰሉ ደግሞ 30 ሰዎች፣ ዓይናቸውም ደግሞ የበሩላቸው ደግሞ 10 ሰዎች፣ ጀርባቸው የጎበጠ አምስት ሰዎች ከደዌያቸው ዳኑ። የሆድና የልብ ሕመም ደግሞ ያለባቸውም የአባታችን ዜና ማርቆስ የመቃብር አፈር የተጨመረበትና ደግሞ ውሃ በጠጡ ጊዜ ትል የሚመስል ጓጉንቸርና ደግሞ እባብ የሚመስል ከሆዳቸው ወጣ። የሀገር ሰዎች ደግሞ አይተው አደነቁ፣ ደስ አላቸውም። እንዲህ አለ እያሉ እግዚአብሔርን አመሰገኑት። አስቀድሞ ለነበረ ወደፊትም እስከ ዘላለም ለሚኖር አምላካችን ምስጋና ይሁን። በእርሱ ዘንድ ታላቅ መምህርና ክብር ያላቸው ደግሞ ለወዳጆቹ ለአባታችን ዜና ማርቆስ ደግሞ ተክለ ሃይማኖት ተአምራቸው ስለከፈለን ክብር ይግባው። የጻድቁ አባታችን ዜና ማርቆስ በረከቱ በእኔም በእናንተም በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ ገድሉን አነባለሁ።
ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ፍጹም በሆነ በክርስቶስ ሰላምታ ሰላም እያልኳችሁ ይህንን ምስል ድምፅ የምትከታተሉ share እንድታደርጉልኝ ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ዜና ማርቆስን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ጸጋ ይስጠኝ። በአብ ስም በወልድ ስም በመንፈስ ቅዱስ ስም አነባለሁ። በአባትነት ስርዓት ከልጁ በማይቀድም በእግዚአብሔር አብ ስም፣ በልጅነት ስርዓት ወደ ኋላ በማይል በእግዚአብሔር ወልድ ስም፣ ከእነርሱ ጋር ደግሞ በሕልውና በባህሪ ትክክል በሚሆን መንፈስ ቅዱስ ስም ቅዱሳን ደቀ መዛሙርት አባ አካለ ክርስቶስ፣ አባ ዮሴፍና አባ ገብረ መስቀል የጻፉትን ለሚሰማ የሚያስደነግጥ ጠላትንም የሚያስጨንቅ የአባታችን ዜና ማርቆስ የገድሉን ደግሞ የምስክርነቱን የትሩፋቱን ዜና መጽሐፍ ማንበብ እንጀምራለን። የአባታችን ዜና ማርቆስ ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። የእሊህም ቅዱሳን አባ አካለ ክርስቶስ፣ አባ ዮሴፍና አባ ገብረ መስቀል አባታቸው የሆነ መንፈሳዊ አባታችን የቅዱስ ዜና ማርቆስ ሀገር ከጽላለሽ አውራጃ የምትሆን ምድረ ዞረሬ ናት። የአባቱ ስም ደግሞ ዮሐንስ፣ እናቱ ስም ደግሞ ማርያም ዘመዳ ነው። የዚህም ደግሞ የአባታችን ዜና ማርቆስ አባት የቅዱስ ዮሐንስ የትውልዱ መሰረት ኢያሱ ለሌዋውያን ክፍል ትሆን ዘንድ ደግሞ ከለያት ከኢየሩሳሌም ደግሞ መልካም ሀገር ከሆነች ከፍልስጤም አውራጃ ነው። ፍልስጤምም ደግሞ ማለት ከአዳም ልጆች ይልቅ ቸርነቱ ብዙ የሆነ እግዚአብሔር ለአምልኮቱ የመረጠውና ከእርሱ በቀር ሌላ አምላክን የማያውቅ አብርሃም፣ የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ የተመረጠ እስራኤል የተባለ ያዕቆብ፣ የያዕቆብ ልጅ ሌዊ፣ ለሌዊ ልጆች ርስታቸው ልትሆን የተለየች ርስታቸው ማለት ነው። ስማቸውን የትውልዳቸው ቁጥር ታሪክ እነዚህ ናቸው። አባታችን አዳም ሴትን ወለደው፣ ሴትም ሄኖስን ወለደው። ሄኖስም ቃይንን ወለደ። ቃይንም ደግሞ መላኤልን ወለደ። መላኤልም ያሬድን ወለደ። ያሬድ ደግሞ ሄኖክን ወለደ። ሄኖክም ማቱሳላን ወለደ። ማቱሳላም ላሜህን ወለደ። ላሜህም ደግሞ ኖህን ወለደ። በኖህ ዘመን ጻድቅ ወንድሙ አቤልን ደግሞ ከገደለ ከተረገመ ቃየል የተወለዱ የአዳም ልጆች በፈጣሪያቸው በእግዚአብሔር ፊት ብዙ ኃጢአት ስለሰሩ በኦሪት መጽሐፍ እንደተነገረ እግዚአብሔር በጥፋት ውሃ ደግሞ አጠፋቸው። እነርሱ ግን ደግሞ ስለ ቀናች ሃይማኖትን የአባቶቻቸውን ሕግ በመጠበቁ ሰማይና ምድርን የፈጠረ መልካም የሆነች የእግዚአብሔርን አምልኮት በመከተሉ አዳነው። ኖህም ወለደው። ሴም ደግሞ አልፋክስድን፣ አልፋክስድም ቃይንን፣ ቃይንን ደግሞ ሳላን፣ ሳላ ደግሞ ኤቦርን፣ ኤቦር ደግሞ ፋሌቅን፣ ፋሌቅ ራግውን፣ ራግው ደግሞ መልከ ጼዴቅንና ሴሩህን፣ ሴሩህም ደግሞ ናኮርን፣ ናኮርም ደግሞ ታራንን፣ ታራም አብርሃምን ወለደ። በዘመኑ የጣዖት አምልኮ ሆነ። ጣዖት ማምለክ የተጀመረ በራግው ዘመን ነው። ይህም ደግሞ ለናኮር የአባቱ አባት የሆነው ናኮርም ደግሞ የተመረጠ ጻድቅ አብርሃም አያት ነው። መልከጼዴቅ ለጣዖት መስገድን እምቢ አለ። አብርሃምም እንደ እርሱ ከብቻው እግዚአብሔር በቀር ለጣዖት መስገድን አምልኮ ባዕድን እምቢ አለ። ስለዚህም እግዚአብሔር እንዲህ አለው፣ ከዘመዶቹ ተለይ፣ እኔ ደግሞ ማርና ወተትን የምታፈስ ደግሞ ያማረች ሀገርን አወርስሃለሁ። ዘርህንም ደግሞ እንደ ሰማይ ኮከብ እንደ ባሕር አሸዋ ደግሞ አበዛለሁ። ያን ጊዜ አብርሃም ከዘመዶቹ ተለየ። እግዚአብሔር መልካም ሀገር የሆነች ኢየሩሳሌምን አወረሳቸው። ከዚህ በኋላ ደግሞ አብርሃም መልከ ጼዴቅን በደብረ ታቦር ተገናኘውና ከእርሱ ጋር ደግሞ እውነተኛ መስዋዕትን ደግሞ ለእግዚአብሔር አቀረበ። እርሱ ፍጹም በረከትን ደግሞ ተቀበለ። እንደ እርሱ ደግሞ ብሩክ የሆነ ይስሐቅን ወለደ። ይስሐቅ እስራኤል የተባለ ደግሞ ያዕቆብን ወለደ። ያዕቆብ ሌዊን ደግሞ ወለደ። ሌዊው ደግሞ ቀዓትን ነው። ቀዓትም ደግሞ አንበርን፣ አንበርም የተመረጡ አሮንና ሙሴን ወለዳቸው። አሮንም ደግሞ ይታምርን፣ ይታምርም ደግሞ ጌዲዮንን፣ ጌዲዮንም አልዓዛርን፣ አልዓዛርም አቤሜሌክን፣ አቤሜሌክም ናታንን፣ ናታንም አብያታርን፣ አብያታር ሳዶቅን፣ ሳዶቅ አዛርያስን ወለደ። አዛርያስም የእስራኤል አምላክ ከሰጠው ከሙሴ ጽላት ከታቦተ ጽዮን በከበረ ኦሪት ሕግ ሊቀ ካህናት ሆኖ ደግሞ በንጉሥ ሰለሞን ዘመን ለእስራኤል አምላክ ማደሪያ የሆነች ታቦተ ጽዮንን ከሚያገለግሉ ሌዋውያን ልጆች ከብዙ ካህናት ጋር ከኢየሩሳሌም ወደ ኢትዮጵያ የመጣ ነው። እርሱ ክቡር ምስጉን አምላካችን ለሙሴ የሰጠው የከበረ የኦሪት ሕግ ለኢትዮጵያ ሰዎች እያስተማረ በትግራይ ሀገር በአክሱም ምድር ኖረ። አዛርያስም ሳዶቅን ወለደ። እርሱም ደግሞ እግዚ መሐረ የተባለ ነው። ሳድዎም ደግሞ ሌዊን ወለደ። ሌዊም ሕዝበ ረአይን ወለደ። ይኸውም ደግሞ አባ በጉኡ የተባለው ነው። ሕዝበ ረአይም ደግሞ ሕዝበ ዋሂን ወለደ። እርሱም ደግሞ ነገደ ሌዊ ነው። ሕዝበ ዋሂም ደግሞ አኪንን ወለደው። አኪን ደግሞ ስምዖንን ወለደ። ስምዖንም አንበረ ወለደ። በዘመኑ ደግሞ በአብርሃና በአጽብሃ መንግስት አባ ሰላማ ጳጳስ ሆነ። አንበርም ደግሞ ካህን ደግሞ ያሬድና ንጉሥ ሕዛብን ደግሞ ወለደ። ንጉሥ ሕዛብን በንጉሥ ግርማ አስፈር ደግሞ ልብ ደግሞ ድህሪ የተባለ ደግሞ ሕዝብ ባረክንና ንግሥት አመተ ጽዮንን ወለዳቸው። ሕዝብ ባረክም ደግሞ አጸቀ ሌዊን ወለደ። አጸቀ ሌዊ
ሀርበ ጎሽንና ይግናህ መስቀልን ወለደ። ይግናህ መስቀልን ይግና ዳዊትን ወለደ። ይግና ዳዊትም ዘልዑልን ወለደ። ዘልዑልም ለንጉሥ አብርሃ የልጅ ልጁ ከሆነ ከንግሥት ሐና ሚሳንና እዝራን ወለደ። እሊህም ሚናስንና እዝራ ለጻድቁ ንጉሥ ላሊበላ ደግሞ መምህሮች የሆኑ ናቸው። ሚናስም ሕይወት ብነ በጽዮንና ወለደው። ሕይወት ብነ በጽዮንም ደግሞ የደማስቆ ምድር ከሚሏት ደግሞ ሀገረ ወለቃ የመኮንን ልጅ ደግሞ ስሟ ወለተ ሳውል ደግሞ የምትባል አባ ይድላን ወለደ። አባ ይድላን ደግሞ በንጉሥ ድልነአዝን ዘመነ መንግስት ለ150 ሌዋውያን ካህናት አለቃ ሆኖ ከሀገረ ወለቃ ደግሞ የክርስቶስ የወንጌል ሕግ ደግሞ ለሸዋ ሰዎች ደግሞ አስተምሮ ያጠምቃቸው ዘንድ ወደ ሸዋ ወጣ። በሸዋ ሀገርም ደግሞ እያስተማረና ብዙ ሕዝብ ደግሞ እያጠመቀ ኖረ። ይህ አባ ይድላ ደግሞ እመቤታችን ድንግል ማርያም በወለደችው ደግሞ በአማኑኤል በመለኮቱ ኃይል ድንቅ ድንቅ ታምራቶችን ያደርግ ነበረ። በዘመኑም በሸዋ ሀገር ብዙዎችን አብያተ ክርስቲያናትን ታነጹ። ከዚህ በኋላ ደግሞ ከሸዋ ጽላልሽ ከምትባል ሀገር ዞሬር ሚሏትን ሚስት አገባ። ከእርሷም ሁለተኛ ስሙ ደግሞ ሀበነ እግዚ ዳግማዊ ሕይወተ ብነ በጽዮንን ወለደ። ዳግመኛም ሕይወተ ብነ ጽዮንም ደግሞ በኩረ ጽዮንን ወለደ። በኩረ ጽዮንም ሕዝበ ቀድስን ወለደ። እርሱም ደግሞ ነገደ እግዚእን የተባለ ነውና ሕዝቡ ቀድሱም አብርሃም መስቀልን ወለደ። እርሱም አቃቢነ እግዚእ የተባለ ነው። ብርሃነ መስቀልም ሕይወተ ብንን ወለደ። ሕይወተ ብንም ሴትን ወለደ። ሴትም ወረደ ሕይወትን ወለደ። ወረደ ሕይወትም ዘካርያስን ወለደ። ዘካርያስም እንድርያስን፣ አርከለዲስን፣ ዘርአ አብርሃምን፣ ዮሐንስን፣ ቀሲስ ዮናስን ወለዳቸው። ይህ ዘርአ ዮሐንስ የአባታችን ተክለ ሃይማኖት አባት ጸጋ ዘአብ ነው። እንድርያስም የወገግ መምህር የሆነ አባ ሳሙኤል ወለደ። አርከለዲስም አባ ሕፃነ ሞአን ወለደ። ዘርአ አብርሃምም ታላቁን አባ አኖሪዎስን ወለደ። ዮናስም የፈጠጋርን መምህር አባ ማቲያስን ገላውዲዮስን ወለደ። ገላውዲዮስም አባ ቀውስጦስን ወለደ። ይኸውም መሃግልና ስርማት በሚባል አገር ታላቅ መምህርና ሰማዕት የሆነ ስለ ቀናች ሃይማኖት ሁለተኛ ስሙ ዳግማዊ ቴዎድሮስ የተባለ ዮሐንስ የከበረና የተመሰገነ አባታችን ዜና ማርቆስ ወለደ። ከሌዊ ነገድና ከእስራኤል ነገስታት የሆነ አባታችን ዜና ማርቆስ የትውልዱ ነገር ይህ ነው። የአባታችን ዜና ማርቆስ ዳግማዊ ቴዎድሮስ የተባለ የአባቱ የዮሐንስ ወንድሞቹ አስቀድመን በዚህ በአባታችን ዜና ማርቆስ መጽሐፍ ገድል ስማቸውን የጠራናቸው በቀናች ሃይማኖት ከፍ ከፍ ያሉና ስማቸው የተጠራ እመቤታችን ቅድስት ድንግል ማርያም የሚወዱ አምላካችን የልጁም ደግሞ አማኑኤል አገልጋዮች በሆነ በደጋጎች በኢትዮጵያ ነገደ ነገስት ዘመን የነበረ ቅዱሳን የሆኑ ሙሴ በመልካም ስራ የሕዝቡ አለቆችን መርጦ እንደሾመ የካህናት አለቆች ሆነው የተሾሙ ናቸው። ከዚህ በኋላ የትውልዱን ቁጥር ተውን፣ የአባታችን የዜና ማርቆስ የትውልዱ ሀረግ ብዙ ነውና ከአባታችን ከአዳም ጀምሮ እስከ አባታችን ዜና ማርቆስ ድረስ ያዘጋጀነውን ደግሞ የአባታችን የልደቱን ነገር ይህ ነው። ስማቸውን አስቀድመው ከጠራናቸው ከእነዚህ ቅዱሳን አባቶች ወንድሞቹ ከገድላቸው መጽሐፍ እንደተገኘ 62 ትውልድ ነው። ዳግመኛም ማርያም ደግሞ ዘመዳ የተባለ የተጠራች የእናቱን ደግሞ የትውልዷን መሰረት ደግሞ እንነግራቸዋለን። የእርሱም የትውልድ ሀገር በቤተ ክህነት መንግስት ነውና የታቦት ጽዮን ሊቀ ካህናት እነሆ አንበረም ደግሞ አስቀድመ እንደተናገረ ካህኑ ያሬድ ንጉስ ህዝቡም ደግሞ ወለዳቸው። ንጉስ ህዝባም የአሕዛበ ቅድስ የህዝበ ቅድስን እህትን አመተ ጽዮንን ወለደች። የህዝበ ቅድስም የአጸቀ ሌዊ አባት ነውና የአጸቀ ሌዊ የዳውንት ደግሞ የመቅደላ የሀገር ወለቃ ሊቀ ካህናት ነው። እርሱም የመርሃ ቤቴን የመንዝና የሸዋ አውራጃ ሰዎችን ሁሉ ያጠመቀ ነው። ይቺ ደግሞ አመተ ጽዮንም የወለቃ የአማራ የዳውንት የመቅደላ የሳይንት የጎጃም ሀገር መኮንን የሆነ ኢያሱ አገባት። ኢያሱም ቅዱሳን ደግሞ የሆነ የአክሱም ደግሞ ነገስታት ልጅ ነው። እርሱም ደግሞ የንጉስ ካሌብና የገብረ መስቀል ዘር ነው። ገብረ መስቀል የእስራኤል ወለደ። እስራኤልም ዮሴፍን ወለደ። ዮሴፍ ነጋሴ ብርሃን ወለደ። ነጋሴ ብርሃን ደግሞ ኤፍራታና
የቀውት ደግሞ መኮንን የሆነ ኤፍሬምንና እመቤቴ ሳላዊት ሰባጣን ወለደችው። ኤፍሬምም አጋዝን ወለደ። አጋዝም ጌዶዊን ወለደ። ጌዶዊንም ምናሴን ወለደ። ምናሴም ደግሞ ስሙ ማዕቀበ እግዚ የተባለ የመልዛ ሀገረ ገዢ ልጅ ተድላ ጊዮርጊስን ወለደ። ተድላ ጊዮርጊስ የሸዋ ሀገር ክፍል የሆነ ከተታ ወግዳ ደግሞ ሙገር ደግሞ የተባለ ሀገሮች ገዢ የሆነ ማቴዎስን ወለደ። ማቴዎስ የፈጠጋን ገዢ የሆነ መድኃኔ እግዚእን እምነ ጽዮንን ትቤ ጽዮንን ክርስቶስ ዘመዳን ወለደች። እምነ ጽዮን ደግሞ የጽድቅ ደግሞ ነገስታት እስራኤላውያን ከሆኑ ደግሞ ከአብርሃ ጽባ ነገድ ከተወለደ ከተስፋ ኢየሱስ ንጉሥ ይኩኖ አምላክን ዲቦራን ደግሞ ወለዳቸው። ዲቦራም ደግሞ አባታችን ዜና ማርቆስን ማርያም ክብራን ወለደችው። እርሷም ስሙ ድል አስግድ ደግሞ ከተባለ አጀጅ በተባለ ቦታ የሚኖረና የሞረት ሀገረ ገዥ ደግሞ ከነበረ የወለደ ሁለተኛ አባቶቻችን አኖሪዎስ እናቱና እርሱም በውግዳ ደግሞ በከተታ በሙገር ደግሞ ሀገሮች የተሾመ ማርቆስ የተባለ ነው። የፈጠጋር ገዢ የሆነ መድኃኒነ እግዚእም ደግሞ የሳራ አባቷ ነው። እርሷም ደግሞ የአባታችን ተክለ ሃይማኖት እናት ናት። እግዚ ሀሪያ ናትና እህቱ ትቤ ጽዮንም ደግሞ የአባታችን ሕፃነ ሞአ እናቱ ናት። ሌላይቱ ደግሞ እህቱ ክርስቶስ ዘመዳም ለታላቁ አኖሪዎስ እናቱ ነው። ሰላማዊ የሆነ የሕግ መምህር መከራ የተቀበለ የአባታችን የዜና ማርቆስ የትውልዱ ቁጥር ይህ ነው። ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ የጻድቁ አባታችን አቡነ ዜና ማርቆስን ተአምር አነባለሁ። ጸሎትና በረከቱ ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይደርና የጻድቁ አባታችን የአቡነ ዜና ማርቆስ ያደረጉት ተአምሬ ነው። በዚያ ወራት ደግሞ አባታችን ዜና ማርቆስ ከደብረ እመ ምሕረት ከቁርባን በኋላ ሲወርድ ወደ አባቱ ቤት ደግሞ ሳይደርስ ፀሐይ ጠለቀበት። በመንገድ ላይ እያለም በመሸበት ጊዜ ስሙ ደግሞ መስጫ በሚባል ጠንቋይ ቤት ደግሞ አጠገብ ደረሰ። ከዚህ ጠንቋይ ቤት ደግሞ ከቤቱ በላይ ደግሞ ጽፍቅ በሆነ ዱር ውስጥ ገብቶ አርብ ማታ ለቅዳሜ አጥቢያ ደግሞ የዳዊትን መዝሙር እየደገመ አደረ። ሰይጣናትም በጅቦችና በጅራት ላይ ደግሞ ተቀምጠው ደግሞ ሌሊቱን ሁሉ ሲያስፈራሩት አደሩ። እርሱ ግን አልፈራቸውም። የዳዊትን መዝሙር 67ኛ እግዚአብሔርን ይንሳ፣ ጠላቶችን ይበተኑ፣ ከእኔም ደግሞ ደካማ ባሪያው ዜና ማርቆስ ፊት ደግሞ የሚጠሉት ደግሞ ጠላቶች ይሸሹ የሚለውን ይደጋግም ነበረ። ይህንንም በሚጸልይ ጊዜ ደግሞ ይበተናሉ፣ ይሸሻሉ። ከዚህ በኋላ እርሱን ደግሞ ማሸነፍ በተሳናቸው ጊዜ ፈረሳቸውን ደግሞ በሆነ በጅቦችና በጅራቶቹ ላይ ደግሞ ተቀምጠው ከእርሱ መሸሽ ወደዚያ ደግሞ መጠንቆያ ቤት ደግሞ ሄዱ። ያን ጊዜ አባታችን ዜና ማርቆስ ፊቱም ደግሞ በክርስቶስ መስቀል አማተበበት፣ ወገቡን ታጠቀ፣ ውሃንም ደግሞ በኩስኩሰት ቀዳ። በቁርባን ደግሞ መስዋዕት ደግሞ በተራው ውሃ ደግሞ የሚቀዳበትን ኩስኩሰት ደግሞ ከእርሱ ጋር ደግሞ በሚሄድበት ይዞት ይሄድ ነበርና ከጅቦች ጀርባ ላይ ደግሞ የተቀመጡትን እነዚያን አጋንንትንም ተከተላቸውና ከዚያ የኩስኩሰት ደግሞ ውሃ ረጨባቸው። በዚያ ውሃ ላይ ደግሞ ትምህርተ ኅቡዓትን የሐዋርያው ደግሞ የዮሐንስን ወንጌል ደግሞበት ነበርና እነዚህ አጋንንት እንደ እሳት አቃጠላቸው። ያም ጠንቋይ ለቀዳሚት ሰንበት አጥቢያ ከሌሊቱ እኩሌታ ከቤቱ ውጭ ወደ ደጁ ደግሞ ወጣ። ያን ጊዜ ደግሞ በክረምት ደግሞ ወራት ደግሞ በዝናብ ብዛት ከገደል እንደ ወደቀ ደግሞ ድንጋይ፣ ከገደል እንደወደቀ ድንጋይ ጸሎቱ ደግሞ ውሃ ደግሞ የወደቁ ሆነው ከፈረሶች ጋር ደግሞ አገኛቸው። አባታችን ዜና ማርቆስ ቆሞ ሲጸልይ አየው። ያን ጊዜም ይዞ ደግሞ አሰረው፣ በበትርም ደግሞ ይደበደበው ጀመረ። እየደበደበም እንዲህ ይለው ነበረ፣ ስራዬን በማድረግ ኃይልንና ብርታትን የሚሰጠኝን እሊህን ጌቶቼ የሆኑ አጋንንት ትጥላቸው ዘንድ ስልጣን የሰጠ ማን ነው? አባታችን ዜና ማርቆስ እንዲህ አለው ደግሞ ኃይልና ብርታትን የሚሰጥ ከሆነ እስኪ ከወደኩበት ይነሱ። አንተ ሰነፍ እውቀት የሌለህ ክፉ ሰው ደግሞ ከፈጠረ ከእግዚአብሔር ዘንድ ሞት ሲመጣብህ እንዴት ትሆናለህ? እውነትም ደግሞ የሚፈርድ ጌታ በመረመረ ጊዜ ምን ደግሞ ትመልሳለህ? ከሰው ሁሉ ደግሞ ኃጢአት አብዝተህ ስለምን ትሰራለህ? ኃጢአት ስለ ጥንቁልና ዋጋ ከተዘጋጀልህ ደግሞ ከገሃነም ካለ እሳት ወዴት ትሄዳለህ? ታመልጣለህስ? እንግዲህም ደግሞ ሲመክረው ያ ጠንቋይ አልተወም፣ ደግሞ ይገርፈው ነበር እንጂ። ያን ጊዜ ያንን ጠንቋይ ይቀስፈው ዘንድ ደግሞ የመላእክት አለቃ ቅዱስ ሩፋኤል ከሰማይ ወረደ። አባታችን ዜና ማርቆስ የመላእክት አለቃ ቅዱስ ሩፋኤልን ጌታዬ ሆይ፣ በእኔ ላይ የሚሻውን ደግሞ እስኪፈጽም አትቅሰፈው፣ በፈጣሪ ስለ ቅዱስ ስሙ ስጋዬ ደግሞ ቢገድል ነፍሴ ሊገድላት አይችልምና ከክፉ ነገር ሁሉ ደግሞ ከጥፋትም የሚጠብቀኝ የፈጣሪ ኃይል ከእኔ ጋር ነውና አለው። ከዚህ በኋላ የእግዚአብሔር መልአክ ሩፋኤል ተወ የአባታችን ዜና ማርቆስን ርኅራኄን ትዕግስት አደነቀ። ጠንቋይ ግን አባታችን ዜና ማርቆስን ለመሞት እስከሚያደርስ መግረፍን አልተወም። ያን ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ሰላም ላንተ ይሁን ወዳጄ ሆይ፣ ስለ እኔ ይህን ስቃይና መከራ እንደታገስክ፣ ስለዚህ እኔም ደግሞ በኋላ ዘመን በመንፈስ ቅዱስ ለሚወለዱልህ ልጆች ርስት ትሆን ዘንድ ይህችን አገር አስራት ርስት አድርጌ ሰጠው። ስለ ስሜ በዚህ ጠንቋይ ግርፋት ደም ፈሶባታልና አለው። ይህንን ብሎ ደግሞ ቁስሎቹን አድኖ ወደ ሰማያት በክብር አረገ። ከዚህ በኋላ ደግሞ ዳግመኛ አባታችን ዜና ማርቆስ ያንን ጠንቋይ እንግዲህ አሁን እስቲና ወደ እኔ ደግሞ ቅረብ፣ ከእጅ ደግሞ ባዳነኝ በፈጣሪ እመን፣ ደግሞ የጥንቆላህንም ስራ ትተህ ንስሐ ግባ፣ ፈጣሪ መሐሪና ይቅር ባይ ነውና። አንተ ክፉ ሰው ደግሞ ከታናሽነት ጀምሮ እስከ ዛሬ የፈጠረህ እግዚአብሔር የማታውቅ ደግሞ ከክፉ ስራ ደግሞ ተመለስ አለው። ያም ጠንቋይ አባታችን ዜና ማርቆስ እንዲህ ብሎ መለሰለት፣ አሁንም የምሰራውን ክፉ ስራዬን ደግሞ ሁሉ በማስገደድ አስተውከኝ፣ በሰውም ወደ መፍራትና የሚሰጠኝ አጋንንትን በጸሎት ቀጥቅጠ አጠፋሃቸው፣ በጸለይክበትም ውሃ ደግሞ አንተ አጥፍታቸዋል። ከእንግዲህ የጥንቆላ ስራ ደግሞ መስራት አይቻለኝም። ነገር ግን አንተ በጸሎት አድነኝ። በልዕልና የሚኖር ደግሞ የፈጣሪያቸውን ታላቅ ጌታን ደግሞ ከሚያመልኩ ከዘመዶች ወገን ወደ አንዱ ቅዱስ አባት እኔን ልከህ አመንኩሰኝ አለው። አባታችን እንዲህ አለው፣ ጻድቅ አባ ተክለ ሃይማኖት ከተታ በተባለች ሀገር ይኖራልና እርሱ ያመንኩስ ዘንድ ወደ እርሱ ደግሞ ሂድ። የኔን ነገር ደግሞ ስራዬን ከሰው ወገን ለማንም አትናገር፣ ፈጣሪ በቸርነቱ ብዛት የሰጠኝን ጸጋ ከንቱ እንዳይሆን። ከዚህ በኋላ ያ ጠንቋይ የነበረውን ወደ አባ ተክለ ሃይማኖት ሄዶ መነኮሰ። ተመልሶም ከእርሱ ጋር የሚኖር ሆነ። የአባታችን ዜና ማርቆስ ስራ ከአባ ተክለ ሃይማኖት በቀር ለማንም አልነገረም። አባታችን ዜና ማርቆስ በምንኩስና በሕግን በተጋድሎ ታላቅ መምህር ስለሆነ ደረሰ። የአባታችን ዜና ማርቆስ በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን ዘንድ የእሱ በጎ ፍቃድ ይሆን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም share፣ like በማድረግ ለምእመናን ታስተላልፉ ዘንድ በቅዱስ ስም እለምናችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ሊባኖስን ገድል አነባለሁ። በአብ ስም በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ እናምናለን። ጠላታችንን ሰይጣንም አንተም ደግሞ ምስክሬ በሆነች ነው በእናቴ ቤተ ክርስቲያን ፊት በቅድስት ሥላሴ አምኜ ተማጽኜ እክድሃለሁ። ይህችም ደግሞ ምስክሬ ጽዮን ማርያም ናት ለዘላለሙ አሜን። አኗኗሩ ቅድመ ዓለም በነበረ አገዛዙ እስከ ዘለዓለሙ በማያልፍ በእግዚአብሔር አብ ፍቅር አንድነት፣ እርሱም እግዚአብሔር አብ በልዕልናው ልዑል ነው። እንደ እርሱ ደግሞ ብርሃን በሚሆን በወልድ በጌትነቱ የከበረ ነው። ነቢያቶቹንም በብርሃኑ ብርሃን እናይ ብለው ደግሞ እንደተናገሩ የመንፈስ ቅዱስ ፍጹም ብርሃኑ እንደ እርሱ ነው። ከአባቱ ወደ ኋላ ደግሞ ያላለ ከእርሱም ተቀዳሚነቱን ለሌለው ደግሞ በአርአያውና በምሳሌው ደግሞ የገለጸ ዘንድ ደግሞ አዳምን በፈጠረ በእግዚአብሔር ወልድ ፍቅር
አንድነት ቀብቶ ደግሞ ያነገሰው ዳዊት በእግዚአብሔር አብ ቃል ዳግመኛም በእግዚአብሔር መንፈስ ቅዱስ ቃል ደግሞ ሰማያት ተፈጥረው ደግሞ ጽኑ እንዳለ እርሱ እግዚአብሔር ወልድ ደግሞ የአብ መንፈስ ቅዱስ ደግሞ ቃላቸው ነው። ከአብ በሰረጸ ከአብና ከወልድ ጋር ደግሞ በሚተካከል በእግዚአብሔር መንፈስ ቅዱስ ፍቅር አንድነት ለአብም ወልድም አይደለም፣ ለወልድም የአባቱ ደግሞ ወልድ አይደለም። በአካሉ ደግሞ የአብና የወልድ እስትንፋስ ነው እንጂ የሕግ መጽሐፍት ኃይልም ደግሞ ሁሉ የተባለ የሰው መግለጫ የቃል እስትንፋስ የሁሉ ደግሞ መግለጫቸው ነው ብለው ደግሞ እንደተናገሩ፣ ዳግመኛ በአገዛዝ ትክክል በሚሆን በሶስትነቱ ባለ ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ፍቅር አንድነት አጋዥነት ታምኜ ደግሞ ጸልያለሁ። በእሪና ደግሞ በመለኮቱ ደግሞ ለሶስትነቱ እየሰገድኩ ደግሞ የክርስቶስ አገልጋይ የሆነ ደግሞ የአባታችን የአባ ሊባኖስ ትሩፋት ገድሉ ለመናገር ጀምራለሁ። የእውነት መንፈስ ጰራቅሊጦስ በእውቀት መብራት ደግሞ የልቤን በር ደግሞ ይክፈት። የገድሉን ደግሞ የምስጋናውን መታሰቢያ ደግሞ የምትሰሙ ሁሉ ደግሞ በሰማያዊ ደግሞ አዳራሽ ከእርሱ ጋር ደግሞ ያስቀምጣችሁ ለዘላለሙ አሜን። እነሆ አስቀድሜ ቅድመ ዓለም ከአብ ያለ እናት ስለተወለደ ደግሞ ከእመቤታችን ስጋና የደም ባህሪ ደግሞ አጽምን አሰራው። ጅማትንም ደግሞ ጸጉርና ጥፋትን ነስቶ ደግሞ ሕጸጽን ደግሞ ሳይኖርበት ትስብእቱ ደግሞ ከመለኮቱ ጋር ደግሞ አዋህዶ አዳምን ያድነው ዘንድ ድህረ ዓለም ደግሞ ከሁላችን እመቤታችን ከድንግል ማርያም ያለ አባት ስለተወለደ ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ስለ እናቱ ፈጣሪ እግዚአብሔር አመሰግናለሁ። በዚህ በለበሰው ስጋ በባህሪ የዮሐንስ እጅ ደግሞ ተጠመቀ። በመለኮትስ ደግሞ ብቻውን ያለ ስጋ ደግሞ ተጠምቆ ደግሞ ቢሆን ደግሞ የዮርዳኖስ የወንዙ ደግሞ ውሃ ደግሞ በተቃጠለ ነበረ። ለዮሐንስም ደግሞ ሊዳስሰው ባልተቻለው ነበረ። በዚህም በነሳው ስጋ ደግሞ የአይሁድ አለቆች ደግሞ አስረው ደግሞ ገረፉት፣ በችንካር ደግሞ ቸነከሩት፣ በመስቀልም ደግሞ ሰቀሉት። እንደ ሞተም ደግሞ ባዩ ጊዜ ደግሞ ከመስቀል አውርደው ደግሞ በሐዲስ መቃብር ውስጥ ቀበሩት። 3 መዓልት 3 ሌሊት በከርሰ መቃብርም አደረ። መለኮቱን ደግሞ ከስጋው ደግሞ ጋር አዋህዶ ደግሞ ሕያው ሆኖ ተነሳ። ወደ ባህሪ ደግሞ አባቱም ደግሞ አረገ፣ በአባቱ ቀኝ ተቀመጠ። ይኸውም በሕጉ ደግሞ በሚመራ ደግሞ ሕጉን ደግሞ የሚከተል ወደ እውቀት ጎዳና ደግሞ ሕዝቡን ደግሞ አሕዛብን የሚመራ ደግሞ አባ መጣዕመ የተባለ አባታችን አባ ሊባኖስ በሕሊናው የተመኘውን አገኘ። ከፈጣሪው ከከንፈ ረድኤቱም ስር ደግሞ ያርፍ ዘንድ ደግሞ የበረታ ሆነ። ልመናው አማላጅነቱ በእኔና በእናንተ በሁላችን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ጌታችን ኢየሱስ ክርስቶስ ትምህርትን ደግሞ እሰማ ዘንድ ሰምቼም ደግሞ ልብ አደርገው ዘንድ ፍቃድም እፈጽም ዘንድ አቤቱ አንደበቴን ክፈትልኝ፣ ዓይነ ልቦናዬን አብራልኝ። እኔ በዚች ዓለም ደግሞ መጻተኛ ነኝና ሕግን ከእኔ ደግሞ አታርቅ። ሕግን ደግሞ ከመጠበቅ ደግሞ የተነሳ የሚደረግ ደግሞ ትምህርትን ደግሞ አይ ዘንድ ዓይኖቼን ደግሞ ግለጥልኝ እንጂ። አቤቱ የተሰወረኝን ደግሞ እውቀትን ሁሉ ደግሞ አስተምረኝ፣ በአንተ አምኛለሁ። በጨለማ ውስጥ ላሉ ደግሞ የምታበራላቸው አቤቱ እውነተኛውን ደግሞ አማናዊ ደግሞ ብርሃንን እውቀትን ደግሞ አብራልኝ። በአምላካዊ ጥበብና እውቀትን አራቀኝ። ፈጣሪ ሆይ ደግሞ ጥበብን አስተምረኝ፣ በሕግ ደግሞ በስርዓት አጽናኝ። ደግሞ ዓለምን ሁሉ የሚተካከሉኝ ደግሞ የተንኮለኛው ደግሞ የሰይጣንን ተንኮል ደግሞ እወቅ ዘንድ ልብ አድርግልኝ። እንዳይበረታቱብኝ ተዋግቼ አቸንፍ ዘንድ ደግሞ ኃይልን፣ ጽንዓትን፣ ትዕግስትን ስጠኝ። ድል አደርገው ዘንድ ደግሞ ረዳቱ ነኝ። ድል ማድረግ የሚገኝ ደግሞ ከአንተ ዘንድ ነውና ለእኔ ለባሪያ የሚያስተውል ደግሞ ልቦናን ደግሞ የተሳለ እሳታዊ አንደበት መንፈሳዊ አነጋገርን ስጠኝ። በአነዋወር ቀዳሚ በሆነ ያለ አድሎ ደግሞ በእውነት በሚፈርድ መግደልና ደግሞ ማዳን ደግሞ በሚችል ጉምን ደግሞ እንደ አመድ ደግሞ በሚበትነው በረዱን ደግሞ እንደ ብዛት አንጽቶ ደግሞ በሚሰደው ደግሞ በእግዚአብሔር አብ ፍቅር ደግሞ አንድነት አጽናኝ። ደግሞ አካላዊ ቃሉን ደግሞ ልኮ በፀሐይ ደግሞ እሳት የሚያቃጥለው ደግሞ እስትንፋሱን ደግሞ እፍ ብሎ ደግሞ የዝናሙንም ደግሞ የሚያዘንመውን እሱ ነውና እርሱም ደግሞ እኛን ለማዳን በመንፈስ ቅዱስ ስራ ደግሞ ከድንግል ማርያም ሰው ሆኖ ዓለምን ለማዳን በዚህ ዓለም ደግሞ በእግር የተመላለሰ አካላዊ ቃል ነውና ነፍሱን ለሞት ደግሞ አሳልፎ ሰጥቶ ሞትን ደግሞ ድል አድርጎ ለተነሳ ብዙ ምርኮን ደግሞ ማርኮ ደግሞ ለማየት ሰማያትን አረገ። ዳግመኛም የተዋጋበት ደግሞ ጦሩን ደግሞ የተቸነከረበት ደግሞ ቅኖቱን ደግሞ ይዞ በሰማይ ደግሞ ደመና ሆኖ ይመጣል። እንዲህም ያለውን ደግሞ ለእኛ የሞተው ደግሞ አምላክ ተስማምተው ደግሞ የተሰቀሉ ያለ ያለቅሳሉ ደግሞ ይጸጸታሉ ብሎ ዮሐንስ እንደተናገረ ያን ጊዜ ደግሞ በጦር የወጉት የቸነከሩት ደግሞ ያለቅሳሉ። ለእርሱ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ለበረከት የጻድቁን አባታችን የአቡነ ሊባኖስን ተአምር አነባለሁ። አባታችን አባ ሊባኖስ ያደረገው ተአምር ይህ ነው። እነሆ እንባ ስናይት ከተባለች ቦታ አንድ ሰው ወደ አባታችን አባ ሊባኖስ ቤተ ክርስቲያን መጥቶ እንደተማጸነ ያይ ብዙ ሰዎችን ነገሩት። ከዚህም ውስጥ ደግሞ የሚኖሩ ደግሞ መነኮሳት ምን ሆነህ ነው ባሉት ጊዜ ደግሞ ሰዎች ይህን ሰው ገንዘብህን ሰርቋል ብለው ደግሞ ከሀገረ ገዢዎች ዘንድ ደግሞ ስለጣሉኝ ስለከሰሱኝ ነው። እኔ ምንም ምንም የሰረኩት የለኝም። ስለዚህ እንዳይገድሉኝ ወይም ደግሞ እንዳያሰሩኝ ደግሞ ወይም ደግሞ ከሚስቴና ከልጆች ጋር ደግሞ እንዳይሸጡኝ ደግሞ ፈርቼ ወደዚህ ደግሞ መጣሁ አለው። ሀገረ ገዢው ደግሞ ያ ሌባ ከዚያ ደግሞ ቦታ እንዳለ በሰማ ጊዜ ወደዚያ ሌባ ደግሞ ሄደና ቤተ ክርስቲያኑን በር ደግሞ በኩል ደግሞ አገኘው። ያም ሀገረ ገዢ ያን ሌባ ባየው ጊዜ አደራህን ጸንተ ደግሞ በአባ ሊባኖስ ያላደረክ ብትሆን ደግሞ ኑር፣ ገንዘቤን ስለ ሰረቅክ ደግሞ የወደድኩትን ባደረግኩብህ ነበረ። አሁንስ በክብር አባታችን በአባ ሊባኖስ ትምላለህን አለው። ያም ሌባ ሰው ደግሞ ደስ አለውና በሐሰት ምሎ ቤተ ክርስቲያን ውስጥ ደግሞ ወጣ። ወደ ቤተ ክርስቲያኑ መድረክን በደረሰ ጊዜ እንደ እሳት የሚቃጠል ደግሞ የመርገም ደም በእግሩ ላይ ደግሞ ወረደ። በዚያም ውስጥ ደግሞ ያሉ ሰዎች ይህን ነገር ባዩ ጊዜ ደነገጡና ደሙ በቤተ ክርስቲያኑ መድረክ ደግሞ እንዳይፈስ ብለው ደግሞ ጨርቅ አምጥተው እግሩን ጠረጉለት። ያም ሀገረ ገዢ ይህን ድንቅ ተአምር ባየ ጊዜ ፈጽሞ አደነቀና ለአባታችን ለአባ ሊባኖስ ቤተ ክርስቲያን የወርቅ መስቀል ደግሞ ሰጠ። እግዚአብሔርን አመሰገነ። አባታችን አባ ሊባኖስ ከፍ ከፍ አደረገው። የአባታችን የአባ ሊባኖስ ጸሎትና በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። የታመሙትን ይፈውስልን፣ ለታሰሩት መፈታትን ይሰጥልን ዘንድ የአምላክ በጎ ፈቃድ ይሁን። እንደ ይቅርታው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም የምትከታተሉት ሁላችሁም share፣ like በማድረግ ለምእመናን ታደርሱ ዘንድ በጻድቁ አባታችን በአባ ሊባኖስ ስም እንጠይቃችኋለን።
ከዚህ መቀጠል ደግሞ ለበረከት የጻድቁ አባታችን ነአኩቶ ለአብ በታኅሳስ ወር የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አንድ የሆኑ በአንድነት ሳለ ሶስት የሚሆን አንድ አምላክ ነው እንጂ ሶስት አማልክት የማይባል ፈጽሞ በአንድነት የጸኑ አንዲት ፈቃድም የሆኑ የጌትነትም ደግሞ ብርሃንም የተጋረዱ በእሳትም የተሸፈኑ ናቸው። የነፍሳትንም ፍጥረት ደግሞ ወይም ደግሞ የዓይን ጥቅሻ ደግሞ ፍጥነት ደግሞ ያህል ደግሞ አንዱ ደግሞ ከሁለተኛውም ደግሞ ሁለተኛው ደግሞ ከሶስተኛው የማይቀድም ጥንት ሳይኖር ደግሞ ቀዳማዊ ፍጻሜ ሳይኖር ደግሞ ድህራዊ ለሆነ ክብር ምስጋና ይሁን። ደግሞ የሰራዊት ጌታ ሆይ ደግሞ እግዚአብሔርን ሕልውና ደግሞ የማያውቀውና በዚህ ደግሞ በመለኮት ምሳር ደግሞ እንቆርጠዋለን ለዘላለሙ አሜን። እንደ ማዕነቅ ወይም ደግሞ ዋልያ ድምፅ ደግሞ የተጋድሎ ደግሞ ዜና የተሰማ በወንዝ ዳርም ደግሞ እንዳለ ጽጌረዳ ደግሞ የትሩፋቱ መዓዛ ደግሞ የሚጥም የነገስታት አለቃ የሆነ የጻድቁ ነአኩቶ ለአብ ደግሞ የገድሉን መልካም የሆነ ዜናን ደግሞ ረዳት ደግሞ እግዚአብሔርን በማድረግ አጋዥ በማድረግ ደግሞ በበጎ ደግሞ ስጦታው ደግሞ መቅደምን ደግሞ እንጀምራለን። እናቱ በጡቶቿ ወተት ልጆቿን ደግሞ የምታሳደግ ደግሞ እንዲሁም ያለ ውድቀት ደግሞ ጥበብ አሳደገችው። በድንግልናዋም ደግሞ እንደ አጥማቂው መምህር ዮሐንስ ነው። ምጡቅ በሆነ ዙፋን አብ ተቀመጠ ጊዜ ብልጭልጭታውም ደግሞ ከመብረቅ ጋር ደግሞ ተጨናንቆ ንጹስታው በሆነ ጊዜ ደግሞ የዕቃ ቤት ደግሞ በሆነች በደብረ ጽዮን ደግሞ እግዚአብሔርን ይሰብስባችሁ ከመርገምም በመደገፍ ደግሞ የክብር ልብስ ደግሞ በሆነ በበርኖስ ደግሞ ልብስ ደግሞ የሸፈናችሁ ሀጥ ደግሞ የሆንኩ ደግሞ ወንድማችሁ ደግሞ እኔን ለዘላለሙ አሜን። አባቶቻችን ወንድሞች ስሙ ደግሞ የተመሰገነና ደግሞ የከበረ የአባቶቻችን ነአኩቶ ለአብ መልካም የሆነ ደግሞ እንግዳ ዜና ደግሞ እንንገራችሁ። የመለኮትን መጸነስ ይነግራት ዘንድ ደግሞ ገሊላ ደግሞ ወደምትባል አገር ወደ ድንግል ማርያም ደግሞ ስሙ ገብርኤል ወደሚባል የእግዚአብሔር መልአክ ደግሞ እንደተላከ እንዲሁም መጋቢት 12 ቀን ደግሞ ወደ አባቱ ወደ ላሊበላ ተላከ። ላሊበላም እንዲህ አለው፣ የተባረከ ተክል የሆንክ ልጅ ከወንድምህ ደግሞ ይወለዳል። እርሱም ደግሞ ምርጫ ያለው የጽድቅ ደግሞ ተክል ነው። የክብር የንጽህና የበረከት የተድላ ደስታ ደግሞ የአብ የወልድ መንፈስ ቅዱስ ትክክል ነው። ይህም ደግሞ በዙፋን ደግሞ የሚቀመጥ የአንተው ልጅ ይሆናል። በረከትና ጸጋም በላዩ ያርፋል። ላሊበላም ይህን ነገር ደግሞ ከመልአኩ ደግሞ አንደበት በሰማ ጊዜ በታላቅ ደስታ ደስ አለውና እግዚአብሔርን ፈጽሞ አመሰገነው። የአባቶቻችን ፈጣሪ እግዚአብሔር ደግሞ ይክበር ይመስገን፣ ክብር ምስጉን ደግሞ የሆነ ጌትነቱን ደግሞ ስም ይባረክ ብሎ ደግሞ እስከ መጨረሻው ይህን ጸሎት ጸለየ። ዳግመኛም እንዲህ አለ። አቤቱ ብርሃናዊ ደግሞ መልአክ ደግሞ አንደበት ይሆን የምስራች ያሰማኝ ደግሞ ስራ ድንቅ ነው። ባህርህም ደግሞ አይመረመርም፣ ገርህም ደግሞ ለፈቀድከው ደግሞ በቀር አትገልጽም። ላሊበላ እየጸለየ ደግሞ ኖረ። ያ መልአክም ይህ ልጅ ደግሞ በተጸነሰበት በመጋቢት ወር ደግሞ በ29 ደግሞ ወደ እርሱ ደግሞ መጥቶ እንዲህ አለው፣ የእንቁ ቡቃያ ደግሞ የሙሽራ ልጅ ደግሞ ዛሬ ተጸነሰ። ስሙንም ደግሞ ነአኩቶ ለአብ ብለህ ሰይመው። እርሱም እንደ ሄኖክና እንደ ኤልያስ ይሆናል። ኤልያስ ደግሞ በእሳት ደግሞ ፈረሶች ሰረገላ ያረገ ደግሞ ሄኖክም በንፋስ መንኮራኩር ተነጥቆ ያረገ ሲሆን ይህ ሀብት ከፈጣሪያቸው ዘንድ የተሰጣቸው ነው። እወቅ፣ አስተውል፣ ልጅ እንደ እነርሳቸው ይሆናል። ከከበረች ጥምቀት ደግሞ ማኅፀን የተወለዳችሁ ደግሞ የቤተ ክርስቲያን ልጆች የእርሷን ወተት ደግሞ እየተጋታችሁ ደግሞ በአደባባዮች ያደጋችሁ ሴቶችና ወንድሞች ልጆችንም ሽማግሌዎችን ስሙ ልንገራችሁ። የተመሰገነ የአባታችን የአኩቶ ለአብን ዜና እንነግራችሁ። እርሱም ደግሞ ከሰማያዊ ከእግዚአብሔር ቃል ደግሞ ወደ ከበረች ድንግል ማርያም ስጋ ለመልበስና ሰው ለመሆን ከመጣ ከአባቱና ከመንፈስ ቅዱስ ጋር በገጽ ሶስት ሲሆን በባህሪ በሚተካከል መንግስትም ደግሞ የተቀበለ ነው። ላሊበላም ሰላም ለአንቺ ይሁን ደግሞ የእግዚአብሔርን ፍቅር አንድነት ደግሞ ከአንቺ ጋር ይሁን። ደግሞ አትፍሪ አትዘኝ። የሳራንና የሐናን ማኅፀን እንደ ጎበኘ እንዲሁም ደግሞ በመልካም ፍሬ ማኅፀን እግዚአብሔር ጎበኘ ብሎ ደግሞ በሚያዝያ ወር 13 ቀን ከወታደሮቹ ደግሞ አንዱን በላከው ጊዜ እንዲህም እንደተላከ ነገራት። እርሷም ደግሞ በሰማች ጊዜ ደግሞ ልጇ ስለሌላት ደግሞ እያለቀሰች ደግሞ እንዲህ አለች። ደግሞ እግዚአብሔርን በማኅፀኔ ፍሬ እንዳፈራ ደግሞ ያደረገ የሆነ በሉቃስ ወንጌል ደግሞ እንደተባለው ምሳሌ ደግሞ እነግራችኋለሁና ስሙ ደግሞ ገሊላ ወደምትባል አገር ገብርኤል ወደ ድንግል ማርያም ተልኮ እግዚአብሔርን ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ደግሞ አንድ አካል አንድ ባህሪ ሆኗልና ደስ ያለሽ ደስ ይበልሽ፣ የምትሰኝ ደስ ይበልሽ አላት። የመላእክት አለቃ ገብርኤል እንደተላከ እንዲሁም ደግሞ የንጉሥ የላሊበላ መልእክተኛው ወደ ነአኩቶ ለአብ እናት ተላከ። እንዲህም አላት፣ እግዚአብሔር በላዩ ደግሞ የሚፈጸም ሰማይ ደግሞ በታች በምድርም እንደወደደ ያደርጋል፣ እንዳሰበም ደግሞ ይፈጸማል። እግዚአብሔርን በቅዱሳኑ ላይ ደግሞ አድሮ የሚሰራው ድንቅ ነውና የከበረ አባታችን የአኩቶ ለአብ ዜና በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም ይህንን ምስል የምትመለከቱ በሙሉ share፣ like በማድረግ ለምእመናን እንድታደርሱ በሥላሴ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ የካቲት 3 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 3 በዚህ ቀን ተጋዳይ የሆነ መነኮስ አባ ያዕቆብ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ ይህን ዓለም ትቶ መነኮሰና በአንዲት ዋሻ ውስጥ የሚኖር ሆነ። ያለማቋረጥም በቀንና በሌሊት ሁል ጊዜ ይጾማል፣ ይጸልያል፣ በመስገድም ይተጋ ነበረ። ከበዓቱም ወጥቶ ወደ መንደር አይገባም፣ የሴት ልጅም ፊትም አያይም። እንዲህም ሆኖ 15 ዓመት ኖረ። ከዚህ በኋላ ዲያብሎስን የሚከተሉት ክፉዎች ሰዎች ውስጥ ምክንያት ፈጥረው አንዲቷን አመንዝራ ሴት ወደ እርሱ እንድትገባ አደረጓት። በገባች ጊዜ የኃጢአትን ሥራ እያስታወሰች በፊቱ መጫወት ጀመረች። ቅዱስ ያዕቆብን ገሰጻት። በገሃነም እሳት ዘላለም ሲቃጠሉ መኖር አሳሰባት። ደነግጣም ንስሐ ገባች። እግዚአብሔርንም የምታገለግል ሆነች። ሰይጣን መፈታተኑንም አልተወውም። ከሀገር ታላላቆች በአንዱ ሰው በሴት ልጅ ላይ አደረ። የሚጥላትና የሚንከባለልላት ሆነ። ወደ አባ ያዕቆብ ይወስዳት ዘንድ እርሱ ሊያድናት እንደሚችል አሳሰበው። አባቷም ወደ አባ ያዕቆብ አደረሳትና በላይዋ ይጸልይ ዘንድ ለመነው። እርሱም በላይዋ ሲጸልይ ዳነች። አባቷም ያ ሰይጣን እንዳይመለስባት ብሎ ከታናሽ ብላቴና ወንድሟ ጋራ ከአባ ያዕቆብ ዘንድ ተዋት። ከዚህ በኋላ ከእርሷ ጋር በኃጢአት እስከ ጣለው ድረስ እርሷን በማሳሰብ በሌሊትም በቀንም በዝሙት ጦር ሰይጣን ተዋጋው። በኃጢአትም በወደቀ ጊዜ ስለ እርሷ እንዳይገድሉት ፈርቶ ኃጢአቱ እንዳይገለጥ ከወንድሟ ጋር ገደላት። ሰይጣንም ደግሞ ቀቢጸ ተስፋ በልቡ አሳደረበት። ወደ ዓለም ሊሄድ ከበዓቱም ወጣ። የኃጢአተኛውን ሞት የማይወድ መሐሪ ይቅር ባይ እግዚአብሔርን ጻድቅ የሆነ መነኮስ ወደ እርሱ ላከ። በጎዳናም ሲጓዝ ተገናኘውና ሰላምታ ሰጠው። እንዲህ ብሎ ጠየቀው፣ ወንድሜ ሆይ ምን ሆነሃል? አዝነሃል፣ ተክዘሃል አይሃለሁ። የደረሰብህስ ምንድን ነው? እርሱ የሆነውን ሁሉ ከዚች ብላቴና ሁሉ በኃጢአት እንደወደቀና ከወንድሟ ጋር እንደገደላት ነገረው። ያ ጻድቅ መነኮስም አትፍራ፣ ተስፋም አትቁረጥ፣ እግዚአብሔር መሐሪ ይቅር ባይ ምሕረቱ የበዛ ነውና አለው። ከዚህ በኋላ የጾም የጸሎት፣ ስግደት ቀኖናን እንዲይዝ አዘዘው። እርሱም ተመልሶ ከአንድ ፍርኩታ ውስጥ ገባ። በውስጡም ራሱን እስረኛ አደረገ። በታላቅ ድካምና በብዙ ችግርም ላይ ታገሰ። በመጾም በመጸለይ አብዝቶ በመስገድም ሁልጊዜ ይተጋል። ከምድር የሚበቅል ሳርንም የሚመገብበት ሆነ። አብዝቶም እያዘነ እግዚአብሔርን ይቀበለኝ ይሆንን? ብዙ በደሌንስ ይተወኝ ይሆን ይል። እንዲህም በመጸጸት እየተጋደለ 30 ዓመት ኖረ። እግዚአብሔርም ንስሐውን እንደተቀበለለት ሊገልጥ ወዶ በሀገር ውስጥ ረሃብን አመጣ። ለዚያች ሀገር ኤጲስቆጶስ በፍርኩታ ውስጥ ከሚኖር ከመነኮስ ያዕቆብ ጸሎት በቀር ይህ ረሃብ አያልፍም አለው። በዚያን ጊዜ ኤጲስቆጶሱ ከእርሱ ጋር ካህናቱንና የዚያችን አገር ሰዎች ያዘ ተነሳ። ወደ ቅዱስ ያዕቆብ ደርሰው ስለ እርሳቸው ይጸልይ ዘንድ ለመኑት። እግዚአብሔር ይቅር እንዲላቸው ዝናምንም እንዲያወርድላቸው። አባ ያዕቆብንም እኔ እግዚአብሔርን በኃጢአቴ ያሳዘንኩት ኃጢአተኛ በደለኛ ሰው ነኝ አላቸው። ኤጲስቆጶሱም ስለ እርሱ እግዚአብሔር ያለውን ነገረው። ከዚህም በኋላ ወደ ሕዝብ መካከል ወጣ፣ እያለቀሰ ጸለየ፣ እንዲህም አለ። አቤቱ በጌትነትህ ክብር ፊት የረከሰች አፌንም እንዴት እገልጣለሁ? በኃጢአት ብዛት የጠቆረ ፊቴንስ እንዴት ቀና አደርጋለሁ? ነገር ግን እንደ ይቅርታህ ገናና እንደ ቸርነት ብዛት ሕዝብህን ይቅር በል፣ አንተ መሐሪና ይቅር ባይ ነህና። በዚህን ጊዜ ብዙ ዝናብን ወረደ። እርሱም ጸሎትና ንስሐውን እግዚአብሔር እንደተቀበለው ኃጢአቱንም እንደተወለት አወቀ። ከዚህ በኋላ አስቀድሞ እንደሚሰራው ተግቶ መጸለይንና መስገድን አላጓደለም። ነፍሱንም ዳግመኛ በኃጢአት ውስጥ እንዳትወድቅ ተጠበቂ በማለት ይገስጻት ነበረ። ከዚህ በኋላ ዕድሜውን አድርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት የባሕታውያን አለቃ ኑሮ የመላእክት ኑሮ የሚመስል ከትሩፋቱም የሃይማኖት ፍሬ የተገኘ የከበረ አባት እብሎይ አረፈ። ቅዱስ አትናቴዎስ ከተሰደደበት በተመለሰ ጊዜ ወደ ቂሳርያ ኤጲስቆጶስ ወደ አባ ባሲሊዮስ ዘንድ መጥቶ ሁለቱም በአቡቂር ቤተ ክርስቲያን አደሩ። በግብፅ ገዳማት ስለሚኖሩ ቅዱሳን እርስ በርሳቸው ሲነጋገሩ ጀመሩ። አባት ሊቀ ጳጳሳት አትናቴዎስ አባ ጳኩሚስ አለ ብሎ ተናገረ። አባ ባሲሊዮስም አባ እንጦንዮስና አባ አሞኒ አሉ አለ። በእንዲህ ያለ ነገርም ከእርሳቸው የሚልቀውን ሊረዱ ሽተው ሳሉ የካቲት 5 ቀን በመንፈቀ ሌሊት አባ አትናቴዎስ ራእይን አየ። እስከ ሰማይ የምትደርስ ታላቅ ዛፍ ነበረች። ቅርንጫፎቿም እስከ ባሕር ደርሰዋል። ብዙ ሰዎች ከቅርንጫፏ በታች ተጠልለዋል። በመካከሏም ታቦተ መሠዊያ አለ። ከዚያ ራእይ የተነሳ አደነቁ። ስለ እነሆ የመላእክት አለቃ የከበረ ሚካኤል ከሰማይ ወርዶ ይህን ያየኸውን ከባሲሊዮስ ጋር ተነጋገረ፣ እኔም እገልጥላችኋለሁ አለ። እንዲህ ብሎ ተረጎመላቸው። ያየሃት ዛፍ በግብፅ አውራጃዎች ውስጥ የሚሰራ ገዳም ነው። ቅርንጫፎቿ መነኮሳት ናቸው። መሰዊያው መላእክት የሚጎበኙት የእግዚአብሔር ማደሪያ፣ ይህ ርኩሳን መናፍስት የሚሽር የሐዋርያት አለቃ የጴጥሮስ አምሳል የሆነ አባ እብሎይ ነው። በእስክንድሪያ የሚኖር አንድ የመቶ አለቃ የአባ እብሎይን ዜና ሰምቶ በረከቱን ይቀበል ዘንድ ወደ አባ እብሎይ እንዲልከው ሊቀ ጳጳሳት አትናቴዎስን ማለደው። እርሱም ከሰባት መነኮሳት ጋር ሰደደው። እነርሱም አባ ኤስድሮስ፣ አባ ዮሐንስ፣ አባ ብሶይ፣ አባ አሞኒ፣ አባ ፍቅጦር፣ አባ አግሮኒ ኮስና አባ ካሉናስ ናቸው። በደረሱም ጊዜ አባ እብሎይ በደስታ ተቀበላቸው። ከመነኮሳቱም ጋር የመጣው የመቶ አለቃ አንዲቷ ዓይኑ የታወረች ናት። አባ እብሎይን በተሰለመውም ጊዜ ዓይኑ ተከፈተች። እርሱም በዓለም የሚያበራ ኮከብ ብሎም ተናገረ። ዳግመኛም አባ እብሎይን ለመነው፣ እንዲህም አለው፦ ሚስቴ በለምጽ ደዌ ተጨንቃለች። እርሷም በአስኬማ የተማጸነች ናት። እኔ ያገኘሁት ጸጋ ለእርሷ ይደረሳት። አባ እብሎይ በክብር ባለቤት ጌታችን ስም ፈውስ ይሁንለት አለ። ይህም ቃል ከአፉ እንደወጣ ደህና ጤነኝነትን አገኘ። በአንዲትም ዕለት አባ እብሎይ ከመነኮሳት መካከል ቆሞ ቤተ ክርስቲያን የምትሰራበትን ያስገነዝበን ዘንድ መድኃኒታችን ክርስቶስ ከደቀ መዛሙርቱ ጋር ይመጣልና አንዱም አንዱ ከእናንተ አይሁድ ከዚህ ይኑር እንጂ አላቸው። ያን ጊዜም በዚያ ቦታ ብርሃን ወጣ። የክብር ባለቤት ጌታችን ኢየሱስ ክርስቶስ ከከበሩ ደቀ መዛሙርትና ከመላእክቶች ጋር መጣ። የቤተ ክርስቲያኒቱን ሕንጻዋን የሚሰሩበትንም አሳያቸው። እርሱም በበጎ ሥራ ሁሉ ፍጹማን ይሆን ዘንድ ፍቅሩንም ያጸኑ ዘንድ ልጆቹንም ይመክራቸው ነበረ። እየመከራቸውም ፊቱ ተለውጦ እንደ እግዚአብሔር መላእክት ፊት ሆነ። ሁለመናው እንደሚነድ እሳት ሆነ። እነርሱም ፈሩ። እርሱም ልጆች አትፍሩ፣ እነሆ እኔ አሰናብታችኋለሁ አላቸው። ይህንን ብሎ ነፍሱ ተመሰጠች፣ በጎ መዓዛውን ሸተተ። ወዲያውኑ ዓይኑ ተገለጠና ጌታዬ ኢየሱስ ክርስቶስ እርዳኝ፣ ነፍሴንም ወደ አንተ ተቀበል አለ። ይህንንም ብሎ አረፈ። የቀረውንም ዜናውንም ጥቅምት 25 ቀን ተጽፏል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን።
በዚች ቀን የሶርያው ቅዱስ ኤፍሬም የስጋው ፍልሰት ሆነ። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት እግዚአብሔር ሞልቶ ይቀበለን። ማህበራችንን ያስፋልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን።
መሐረነ ወይሣሃለነ፣ ቸርነቱን በጎነቱ አያርቅብን። እመቤታችን በረድኤታ አትለየን። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ። አበውየ ካህናት ወአበውየ ዲያቆናት አግብርተ መበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።